ነው። ይህን መልእክት ሳመጣ ወደኋላ ሄዳችሁ ፌስቡክ ላይ ማየት ትችላላችሁ። ብዙ ሰው ነበር inbox ያደረገልኝ፣ በጣም በ negative energy ማለት ነው። እና ብዙ ያው እኔ ለእንደዚህ አይነት ነገር appetite ኤ የተከፈተ ስላልሆነ፣ እግዚአብሔር መንፈሴን ስለጠበቀ፣ መንፈሱን የሚጠብቅ ከተማን ከሚጠብቅ ይበልጣል ስለሚል የእግዚአብሔር ቃል፣ ኢየሱስ ክርስቶስ ጌታ ነው። ብዙ ሰዎች በጣም negative ነገር ተናግረው ነበር። በጣም የሚያሳፍር የሚያሳዝን ነገር inbox አድርገውልኝ ነበር። ግን ከነሱ ድምፅ ይልቅ የአምላኬ የእግዚአብሔር ድምፅ ሕያውና ብርቱ ስለሆነ የእግዚአብሔርን ድምፅ ታምኜ በአለቱ በክርስቶስ ኢየሱስ ላይ ጸንቼ ቆሜያለሁ። እና በጣም በሚገርም ሁኔታ ይሄን ትንቢት ከተናገርኩኝ ከ4 ቀን በኋላ ነው እንግዲህ አሁን አጣዬ ላይ፣ ሰሜን ሸዋ ላይ እጅግ በጣም አስቀያሚ ነገር happen ያደረገው። ግን የሰማይ አምላክ እግዚአብሔር ጣልቃ ገብቶ እንዴት እንደታደጋቸው፣ እንዴት ነገሩን እንዴት እግዚአብሔር shift እንዳደረገው አይታችኋል። እንግዲህ social media እጃችሁ ላይ ስላለ ማለት ነው። እና እኔ ይህንን prophecy ሳመጣ ምንም አይነት ምልክት አልነበረም፣ ምንም አይነት ድምፅ አልነበረም፣ ንፋስም የለም፣ ደመናም አልነበረም። ግን የሰማይ ድምፅ ስለነበረ እባካችሁን እያለቀስን ነበር የጸለይነው። የምታስታውሱ ከሆነ ስለ ኦርቶዶክሶች በጣም ጸልይ ነበር። ስለ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቱባ ታሪክ ስላላት፣ giant ስለሆነች ቤተ ክርስቲያን፣ ቀደምት ስለሆነች ቤተ ክርስቲያን መልእክት አስተላልፌ ነበረ። ግን አልቀረም። ከ5 ከ6 ቀን በኋላ ተፈጽሟል ማለት ነው። ያ ነገር happen አድርጓል። ስለዚህ አሁንም በእግዚአብሔር ፊት ጥቂት ነገር ይሄንን ላስታውሳችሁ ብዬ ነው። መጽሐፍ ቅዱስ ሲናገር ብዙ ነገር ትሰማላችሁ፣ ነገር ግን ስለማትጠብቁት አይሆንም ይላል። እግዚአብሔር አምላክ በዘመናት ሁሉ መካከል ይናገራል። እግዚአብሔር እየተናገረን ነው። አሁንም እግዚአብሔር ምድራችንን፣ ሰሜኑንም፣ ደቡቡንም፣ ምስራቁንም፣ ምዕራቡንም በልጁ በክርስቶስ ኢየሱስ ደም እንዲሸፈን፣ እግዚአብሔር ጣልቃ እንዲገባ፣ እግዚአብሔር ቀንበርን እንዲሰብር፣ ምድሪቷን አሳልፈን ነገስታቶችን፣ ባለስልጣን ሹማምንቶችን እነዚህን ሁሉ ለእግዚአብሔር አሳልፈን የምንሰጥበት ጥቂት ደቂቃ ይኖራል። እንጸልያለን። ለእናንተም መጸለይ ደግሞ እፈልጋለሁ። እግዚአብሔር አምላክ ይጎበኛችኋል። እግዚአብሔር እንባችሁን ያብሳል። እግዚአብሔር ቀንበራችሁን ይሰብራል። እግዚአብሔር ሸለቋችሁን ይሞላል። ኢየሱስ ክርስቶስ ጌታ ነው። ጌታ ግን አንድ ነገር ነግሮኛል። አሁንም በዚህ ምሽት ላይ በጌታ በኢየሱስ ስም አምላኬ እግዚአብሔር በእናንተና ጣልቃ በገባባችሁ ነገር መካከል የሰማይ አምላክ እግዚአብሔር በክብር ያልፋል። አሜን ብሎ ለሚስማማ፣ ከዚህ ድምፅ ጋር ህብረት ለሚያደርግ ሰው በጌታ በኢየሱስ ስም በህይወቱ ላይ ታላቅ የሆነ breakthrough ይሆናል። ግለሰቦች ይደውላሉ፣ እኔ ጸልያለሁ። እግዚአብሔር ቀንበርን እንደሚሰብር ደግሞ አምናለሁ። መጽሐፍ ሲናገር ዘዳግም ምዕራፍ 9 ላይ ዛሬ አምላክህ እግዚአብሔር እንደሚበላ እሳት ሆኖ በፊትህ ያልፋል ይላል። አያችሁ፣ ዛሬ ነው የሚለው። የእግዚአብሔር ዛሬ የዛሬ 2000 ዓመትም ዛሬም ለእግዚአብሔር ዛሬ ዛሬ ነው። ዛሬ የሚለው ቃል ሕያው ስለሆነ ስለሚሰራ ማለት ነው። እና አምላክህ እግዚአብሔር በፊትህ እንደሚባላ እሳት ሆኖ ያልፋል። ኢየሱስ ክርስቶስ ጌታ ነው። በእናንተ ህይወት፣ በትዳራችሁ፣ በልጆቻችሁ፣ በቢዝነሳችሁ፣ በአገልግሎት ህይወታችሁ breakthrough እንዳታደርጉ ነገራችሁን ተብትቦ የያዘውን ያን ትብታብ እግዚአብሔር በመለኮት እሳት እየበላው የሚያልፍበት ምሽት ይሆናል። እኔ ጸልያለሁ። ሳባ እያየሁሽ ነው። ጌታ ኢየሱስ ዘመንሽን ይባርክ። እኔ አሁን ዛሬ ወደ እናንተ ስመጣ ምን አይነት ቅጥር አልፌ እንደመጣው እንደው በጣም የልቤ ወዳጆች ስለሚያውቁ እነሱን ብትጠይቋቸውና ቢነግሯችሁ ዛሬ በእንባ ነበር ከኔ ጋር የምታሳልፉት። ምን አይነት atmosphere ውስጥ እንዳለሁ፣ ምን አይነት condition ውስጥ እንዳለሁ እግዚአብሔር ያውቃል። ግን አንደበቴ ስንፍናን አይናገርም። ይህንንም የመናፍስቱንም ዓለም ሐሳብ ወደ እናንተ ማምጣትና የእናንተንም ልብ መስበር ማሳዘንም አልፈልግም። በጣም ከባድ condition፣ ከባድ atmosphere ላይ ነው ያለሁትኝ። እንደ ግለሰብ፣ እንደ Prophet ጆሲ፣ እንደ family፣ እንደ ትዳሬ፣ ልጄ፣ እኔ ያለንበት atmosphere very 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 dangerous right now ማለት ነው። እና inbox ካረጋችሁልኝ ለአንዳንድ ሰዎች ቪዲዮ ልልክላችሁ እችላለሁ። በጣም ከባድ ነገር ደርሶብኛል፣ አደገኛ ነገር ደርሶብኛል። ይህንን ነገር ወደ ሚዲያ ማውጣት ስላልፈለግኩኝ ነው ዝም ብዬ ያለሁትኝ። ለእኔ ጸልዩልኝ፣ እግዚአብሔር እንዲረዳኝ፣ ሞገስ እንዲሆነኝ፣ አሁን ከመጣብን ማዕበልና ወጀብ እግዚአብሔር እንዲያወጣን እንዲያሻግረኝ፣ እኔ ለእናንተ እንደምጸልየው እናንተ ደግሞ ስለ እኔ እንድትጸልዩ በዚህ አጋጣሚ invite ላደርጋችሁ እፈልጋለሁ። ጸልዩልኝ። በጣም ከባድ ነገር ውስጥ ነው ያለሁትኝ። ለእኔ ጸልዩ please። በጌታ ፍቅር ነው የምጠይቃችሁ። ይሄንን እንደ ሸክም ነው ማሸክማችሁ። ምክንያቱም እናንተ በታማኝነት Prophet ጆሲ በዚህ ጉዳይ ላይ ይጸልያል ብላችሁ ሸክም እንደምትሰጡኝ እኔ ደግሞ የኔን burden እንድትካፈሉ እፈልጋለሁ እና ጸልዩልኝ። ከባድ አጥር አልፌ ነው የመጣሁትኝ። ከባድ አጥር ከምነግራችሁ በላይ ማለት ነው። እና እግዚአብሔር አምላክ እንዲረዳኝ፣ ሞገስ እንዲሆነኝ፣ ካለሁበት ከምን አይነት atmosphere ወጥቼ እናንተን እንደማገለግል የሰማይ አምላክ እግዚአብሔር ያውቃል። ይሄንን ንጉሱ ያውቃል። ኢየሱስ ክርስቶስ ጌታ ነው። It's not about ስለ አገልግሎት ስለ ምናምን አይደለም ማወራችሁ፣ ስለ personally ስለ መኖርና ስለ አለመኖር፣ ስለ ህልውና ጉዳይ ነው እያወራኋችሁ ያለሁት። ያለሁበት atmosphere ከባድ ነው። ያንን አጥር አልፌ ነው የመጣሁትኝ። ያለሁበትን atmosphere ደግሞ ማወቅ የምትፈልጉ ሰዎች ካላችሁ ቫይበር ላይ ቪዲዮ ላክልን ካላችሁ የአንዳንድ ደቂቃ ቪዲዮ ያለሁበትን atmosphere፣ ያለሁበትን አካባቢ ቪዲዮ record አድርጌ ያለው ልክላችኋለሁ። ለ14 ዓመት ከምኖርበት ቤት መንግስት already ይሄም የምንኖርበትን ቤት ለልማት ፈልጎት ውጡ ተብለናል። Urgent emergency። ከዛ ነገር የተነሳ ምድረ በዳ ላይ ነው ያለሁት። Already ቤታችን መፍረስ ጀምሯል ማለት ነው። ጊዜም አልተሰጠንም፣ time ም አልተሰጠንም። ከባድ ማዕበልና ወጀብ ውስጥ ነው ያለሁትኝ። ይሄንን አጥር አልፌ እግዚአብሔር ይችላል፣ በእኔ ጉዳይ ላይ ጣልቃ ይገባል። አገልግሎቴን አላቆምም፣ ጸሎቴን አላቆምም። አገለግላለሁ፣ ጸልያለሁ። እግዚአብሔር ደግሞ አልፎ ይሰራል ብዬ ነው ወደ እናንተ የመጣሁትኝ። የሰማይ አምላክ እግዚአብሔር የተባረከ ይሁን። ለስንፍና ብዙ ስፍራ መስጠትም ጆሮ መስጠትም አልፈልግም። Naturally strong ስለሆንኩ in spirit ማለት ነው። እና የጠራኝ እግዚአብሔር ከኔ ጋር ስለሆነ፣ የጠራን ደግሞ እግዚአብሔር ከእናንተም ጋር ስለሆነ፣ በእኔና በእናንተ መካከል የሰማይ አምላክ እግዚአብሔር ታላቅን ነገር ያደርጋል። እግዚአብሔር አልፎ ይሰራል። ኢየሱስ ጌታ ነው። እስቲ እግዚአብሔር አልፎ ይሰራል በሉ። ሃሌሉያ። እግዚአብሔር አልፎ በትዳራችሁ ጉዳይ ላይ ይሰራል። እግዚአብሔር አልፎ በምድራችሁ ጉዳይ ላይ ይሰራል። እግዚአብሔር አልፎ ይሰራል። አልፎ ይሰራል። ኢየሱስ ክርስቶስ ጌታ ነው። ተመልከቱ፣ መጽሐፍ ቅዱስ ሲናገር ቀርቦም ቃሬዛውን ነካ ነው የሚለው እንጂ ሬሳውን ነካ አይልም። ነገር ግን የናዝሬቱ ኢየሱስ ቃሬዛውን ነካ ሲል ቃሬዛው ነው የእግዚአብሔርን መለኮታዊ ኃይል ወደ ሬሳው ያስተላለፈው። Already እግዚአብሔር ምን አልፎ ይሰራል። አልፎ የእግዚአብሔር እጅ ረጅም ነው። እግዚአብሔር ተአምራትን ማድረግ ያውቅበታል። ኢየሱስ ክርስቶስ ጌታ ነው። አምላክህ እግዚአብሔር እንደሚባላ እሳት ሆኖ ዛሬ በፊትህ ያልፋል። እሳት ከእግዚአብሔር ዘንድ ወጣ እኮ ነው የሚለው። ዘሌዋውያን ላይ እግዚአብሔርን ቃል ሄዳችሁ ስታነቡ እሳት ከእግዚአብሔር ዘንድ ወጣ ይልና በመሰዊያ ላይ ያለውን ህብስት በላ ይላል። የናዝሬቱ ኢየሱስ ሲናገር እሳትን ልጥል መጥተዋል። እሳትን ልጥል መጥተዋል። እሳቱ ከነደደልኝ ዘንዳ ምን እፈልጋለሁ አለ። ለዚህ ነው ዘወትር በመንፈስ የምትቃጠሉ ሁኑ የሚለው እግዚአብሔር ቃል። እሳቱም ሁል ጊዜ በመሰዊያው ላይ ይነድ ነበረ። እሳትን አታጥፉ ይላል የእግዚአብሔር ቃል ሲናገር፣ እሳትን አታጥፉ፣ መንፈስን አታጥፉ ይላል። ዘወትር በመንፈስ የምትቃጠሉ ሁኑ ይላል። ከእግዚአብሔር glory የተነሳ የሲና ተራራ ይጨስ ነበር ይላል። እግዚአብሔር በእሳት አምድ ሆኖ ግብፃውያንን ተመለከታቸው ይላል። ዛሬ እነግራችኋለሁ፣ የእናንተን ጠላት እግዚአብሔር በእሳት አምድ ሆኖ የሚመለከትበት ምሽት ይሆናል። በእያንዳንዱ ግራ ባጋባችሁ ነገር ላይ እግዚአብሔር ጣልቃ ይገባል። እኔ አምነዋለሁ፣ የናዝሬቱ ኢየሱስ እግዚአብሔር አልፎ ይሰራል፣ አልፎ ይሰራል። ችግሩን አልፎ፣ መከራውን አልፎ፣ ሐዘኑን አልፎ፣ ሸለቋችሁን አልፎ፣ ምድረ በዳችሁን አልፎ እግዚአብሔር አልፎ ይሰራል፣ ይችላል። እግዚአብሔር በየትኛውም atmosphere ውስጥ ልትሆኑ ትችላላችሁ። እግዚአብሔርን እናንተ ያላችሁበት atmosphere ሊገድበው ሊከለክለው አይችልም። የእግዚአብሔር መንፈስ የተአምራት መንፈስ ነው። መንፈስ ቅዱስ ባለበት በዚያ አርነት አለ፣ በዚያ glory አለ፣ ክብር አለ፣ መንፈስ አለ፣ መፈታት አለ፣ ቀንበር በዛ ይሰበራል። በእናንተ ላይ የተዘጋውን መቃብር እግዚአብሔር አምላክ ሊከፍተው ይችላል። እስራታችሁን ሊፈታ ይችላል። ሸለቋችሁን ሊሞላ ይችላል። ኢየሱስ ክርስቶስ ጌታ ነው። አላውቅም፣ ይሄ እንደ ሰበር ነው የምነግራችሁ። እግዚአብሔር አልፎ ይሰራል። አልፎ ይሰራል። አልፎ ይሰራል። ተው፣ atmosphere ኡን ተው፣ ሁኔታውን ተው፣ እሱ ለእግዚአብሔር አሳልፈህ ስጠው። እግዚአብሔር ግን አልፎ ይሰራል። አልፎ ይሰራል። እግዚአብሔር እንደገና በክብር ይመጣል። እንደገና በመንፈሱ ይመጣል። እንደገና restore ያደርጋችኋል። እግዚአብሔር አምላክ ነቀፌታችሁን ያስወግዳል። ቀንበራችሁን ይሰብራል። ሸለቋችሁን ይሞላል። የተዘጉ ማኅፀኖችን ይከፍታል። ጎባጦችን ያቀናል። ሽባዎችን ይተረትራል። የታመሙትን ይፈውሳል። የሞቱትን ያስነሳል። እግዚአብሔር አምላክ ፋይላችሁን የሚያገላብጥበት ምሽት በጌታ በኢየሱስ ስም ይሆናል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለዚህ እግዚአብሔር አምላክ ሲናገር እግዚአብሔር perfect ነው። Last የዛሬ 8 ቀን እግዚአብሔር በምክንያት ያስመልጣል የሚል ድምፅ መጣ። እግዚአብሔር በምክንያት ያስመልጣል፣ በምክንያት ያስመልጣል። ነገር እንደነበረ አይቀጥልም። እግዚአብሔር ሸለቋችሁን ይሞላል። ተጨንቃ ለነበረች ነፍስ ከእንግዲህ ወዲያ ጨለማ አይሆንም፣ ሐዘን አይሆንም፣ ግራ መጋባት አይሆንም። እግዚአብሔር በምክንያት ያስመልጣል። እግዚአብሔር አምላክ ተናገረን። ታስታውሳላችሁ፣ ብዙዎቻችሁ ከኔ ጋር ስላላችሁ ማለት ነውና እስቲ ለ memory ያህል ጥቂት ደቂቃ message ኡን እንስማ። እግዚአብሔር ምንድን ነው ያለን live ላይ?
ቬላሮኖ ሞሲክራ ላቦ ጂካራ ላቦራ ላባሃታ። Share share አድርጉ። አዳዲስ ሰዎች ካላችሁ please ይህንን live video like በማድረግ follow በማድረግ ቤተሰብ እንድትሆኑ በጌታ ፍቅር እጠይቃችኋለሁ። የኔና የእናንተ አምላክ የተአምራት አምላክ ነው። ዛሬ ጸልያለሁ። የብዙ ሰው ቀንበር ይሰበራል። ታላቅ ነገር ይሆናል በመካከላችን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እግዚአብሔር አልፎ ይሰራል። ግድ የላችሁም፣ type አድርጉ ከኔ ጋር። እግዚአብሔር አልፎ ይሰራል፣ ይሰራል፣ ይችላል። ጌታ ይችላል። አይችልም? እግዚአብሔር አይችልም? ይችላል።
ጊዜ ዝም ብዬ አይደለም ሳለቅስ
እንድታስታውሱ ጥቂት ደቂቃ ላሳያችሁ ብዬ ነው።
ስታዩ እግዚአብሔር አምላክ መጽሐፍ እንዲህ ይላል፣ እግዚአብሔር ከስውር ወጥመድ ያድንሃል ይላል። እና አንዳንዴ I wish ማለት ያ ስውር ወጥመድ ምን እንደሆነ ብታዩት፣ I wish ገብቷችኋል። ልክ ያንን ስውር ወጥመድ ስታዩት በእናንተ heart ውስጥ value of እግዚአብሔር ሚዛን ይደፋል፣ ሚዛን ይደፋል። ኢየሱስ ጌታ ነው። የምናገርበት ሀሳብ ከገባችሁ ደስ ይለኛል። እግዚአብሔር ከስውር ወጥመድ ያድንሃል፣ ከአዳኝ ወጥመድም እግዚአብሔር ያስመልጣል። ምን ማለት ነው? እግዚአብሔር አምላክ ከሚታይም ከማይታይም ነገር እግዚአብሔር ያድናል። አዎ እውነት ነው። እግዚአብሔር ታዳጊ ነው። እግዚአብሔር ያድናል፣ እግዚአብሔር ያስመልጣል። እና I wish እግዚአብሔር ለሆነ ሰከንድ፣ ለ micro second አይኖቻችሁን ቢከፍትና እግዚአብሔር ከእንዴት አይነት ወጥመድ እንዳዳናችሁ፣ ከእንዴት አይነት ድብቅ ወጥመድ እንዳመለጣችሁ ቢያሳያችሁ ብዬ እመኛለሁ። የዛን ጊዜ value of God በእናንተ ውስጥ ትልቅ ስፍራ ይኖረዋል። አንዳንድ ጊዜ ሰው የተደረገለትን ነገር ካላወቀ አድራጊውን እግዚአብሔርን አያመሰግንም። አድራጊውን እግዚአብሔርን ከፍ አያደርግም። ይገባችኋል አይደል? የምናገርበት ሀሳብ እግዚአብሔር ከእንዴት አይነት ሞት፣ ጥፋት፣ ከእንዴት አይነት አመፅ፣ ከእንዴት አይነት ከተዘጋጀ ከመናፍስቱ ዓለም ሴራ እንዳዳነ እግዚአብሔር አይኖችን ከፍቶ የእርኩሳን ዓለም ወይንም የመናፍስቱን ዓለም kingdom እግዚአብሔር ቢያሳይህ ወይንም ደግሞ ቢያሳይሽ የኔ እህት፣ ከዚህ ሁሉ እንዳመለጥሽ ሲገባሽ ለእግዚአብሔር የተከፈተ ማንነት ይኖርሻል። እግዚአብሔር wow ምን አይነት አምላክ ነው ያለኝ ነው የምትይው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለዚህ ዛሬ ስለ ኦርቶዶክስ ቤተ ክርስቲያን እንቃትታለን፣ እንጸልያለን። ወገኖቻችን ስለሆኑ፣ እናትና አባቶቻችን በዚያ ስፍራ ስላሉ፣ እኛም ከዛ ነው የወጣነው። መገኛችን ናት። የመጀመሪያዋ ቱባ culture ያላት፣ የመጀመሪያን የክርስትናን ሃይማኖት ወደ ኢትዮጵያ ምድር ያስገባች ግንባር ቀደም ታላላቅ አባቶች ስለ ወንጌል መስዋዕት የከፈሉባት ትልቅ የተከበረች የእውነት ተቋም ናት። ኢየሱስ ክርስቶስ ጌታ ነው። ቅርብ ጊዜ ነው የቤተ ክርስቲያንን history ስታጠኑ ቅርብ ጊዜ ነው ነገሮች የተበላሹት። ብዙ ብዙ ሞዴል የሚሆን ነገር ያላት ቤተ ክርስቲያን ናት። ብዙ አሁን በነጻነት እንዲህ አፋችንን ከፍተን bold ሆነን እንኳን እንድንናገር እነሱ ብዙ ዋጋ ከፍለዋል፣ ተንከራተዋል፣ ተሰቃይተዋል፣ ተሰደዋል፣ ተሰንጥቀዋል፣ ተርበዋል፣ ዋጋ ከፍለዋል። ኦርቶዶክሳውያን በነ አባ ሰላማ ዘመን እነ አባ ሰላማ በተነሱበት ጊዜ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ ታላላቅ revival ያስነሱ ሰዎች ነበሩ። ታላላቅ revival። ስለዚህ ይሄንንም ስናገር በኋላ message ኡን ስነግራችሁ ከምን angle ይሄን እንደተናገርኩ ይገባችኋል። ስለዚህ እንጸልያለን። ለሰው ዘር በጠቅላላ ነው የምንጸልየው። Atheist ኡም ይመለከተዋል። ሙስሊም ወንድሞቻችን፣ ሙስሊም እህቶቻችን ይመለከታቸው። ስለ እነሱ እንጸልያለን። ኢየሱስ ክርስቶስ ጌታ ነው። ስለ ሰው ዘር እንጸልያለን። ክርስቶስ ኢየሱስ በቀራንዮ መስቀል ላይ ዋጋ ስለከፈለለት፣ ስለሞተለት፣ ስለተንከራተተለት፣ ጎኑን በጦር ስለተወጋለት ስለ ሰው ዘር ነው የምንጸልየው። ምክንያቱም የመናፍስቱ ዓለም አንድ ፕሮግራም፣ አንድ አጀንዳ ይዞ ኪዳን አድሶ ከአለቃው ከሉሲፈር ስልጣንን ተቀብሎ መልእክትን ተቀብሎ እዚኛው ገሃዱ ዓለም ላይ already ወጥቷል። ይሄ የወጣውን ድብቁን ዓላማ ነው የምነግራችሁ። ሀሳቡን አጀንዳውን ነው የምነግራችሁ። የእግዚአብሔር መንፈስ፣ የእውነት መንፈስ መንፈሳዊ ዓለም ላይ ያሳየኝን የተመለከትኩትን ነው የምነግራችሁ። እንግዲህ በጣም serious የሆኑ መልእክቶችን እግዚአብሔር አምላክ ሲናገረኝ Specifically ነው የምናገረው። ታውቃላችሁ፣ እግዚአብሔር ደግሞ በሚገርም ሁኔታ ሲሰራ አይታችኋል። እናንተ ሕያዋን ምስክሮች ናችሁ። ኢየሱስ ክርስቶስ ጌታ ነው። ስለዚህ አንድ አጀንዳ አለ። በእነዚህ 3 ወር ውስጥ ኢትዮጵያ ምድር ላይ ሰሜን፣ east፣ west፣ north፣ south መላው ኢትዮጵያ ላይ እንዲሆን የፈለገው የሉሲፈር kingdom አሰራር አለ። ያቀደው ኪዳን አድሶ ተማምሎ ከጥልቁ የወጣ የሞት angel አለ። እኔ አይቼዋለሁ፣ የሞቱን መልአክ አይቼዋለሁ። እግዚአብሔር አምላክ ምስክሬ፣ የሰራዊቱ ጌታ እግዚአብሔር ምስክሬ ነው። በእግዚአብሔር ፊት እናገራለሁ። እግዚአብሔር አምላክ የሞት መልአክ አሳይቶኛል። ይሄ የሞት መልአክ ራሱን update አድርጎ፣ ራሱን ቀይሮ፣ በሌላ system ራሱን ሰውሮ ወጥቷል። እንዴት እንደወጣ፣ እላዩ ላይ ምን እንደነበረ፣ ዓላማው ምን እንደሆነ የእግዚአብሔር መንፈስ ገልጦ ሁሉን አሳይቶኛል። በእጁ ላይ ያለውን ጽሕፈት ተመልክቻለሁ። በምን እንደወጣ፣ ከየት እንደወጣ፣ ምን እንደሚመስል የእግዚአብሔር መንፈስ በራእይ አሳይቶኛል። እግዚአብሔር አምላክ ይሄን ካየው በኋላ ነው መንፈስ ቅዱስ እንደዚህ ያለኝ፣ እግዚአብሔር እንደዚህ ያለኝ፣ ወንድና ሴት ልጆቼን እንዲሁም አገሬን በምክንያት አስመልጣለሁ አለኝ። በምክንያት እግዚአብሔር ሁለት ቃል ሰጠኝ። ዘጸአት ምዕራፍ 12 እና ሐዋርያ ሥራ ምዕራፍ 12 ላይ ያሉትን ሁለት ቃሎች እግዚአብሔር ሰጠኝ። እግዚአብሔር የተጨቆነውን ሕዝብ፣ የተገፋውን ሕዝብ፣ እስራኤል ለእግዚአብሔር የዓይኑ ብሌን ነው፣ የበኩር ልጁ ነው። ዕብራውያን የኪዳን ሕዝቦች ናቸው፣ ተራ ሕዝቦች አይደሉም። የእግዚአብሔር ዘላለማዊ ሐሳብና አጀንዳ ያለባቸው ሕዝቦች ናቸው። እግዚአብሔር ከጣዖት አምልኮ መንደር አብርሃምን ሲጠራ፣ ከካራን ሰፈር ሲጠራው ወዴት እንኳን እንደሚሄድ ሳያውቅ አብርሃም ለሰማው ድምፅ ምላሽ ሰጥቶ አምላኩን እግዚአብሔርን ታምኖ ወጥቷል። አብርሃም የተስፋውን ቃል አልወረሰም። በዘመኑ በድንኳን በምድረ በዳ ሲቅበዘበዝ የኖረ ሰው ነው። አብርሃም ዘመኑን ቋጭቶ ሲያልፍ አብርሃም ይስሐቅን ወለደ። ይስሐቅም የተስፋውን ቃል አልወረሰም። ይስሐቅ ያዕቆብን ወለደ። መጽሐፍ ቅዱሳችሁን ሄዳችሁ ስታጠኑ ያዕቆብ 12ቱ የእስራኤል ነገዶችን ወለደ ይላል። እንግዲህ ከኪዳን ሕዝብ መካከል፣ ከዕብራውያን መካከል የመጀመሪያው ሰው ብላቴናው ዮሴፍ ነው። በወንድሞቹ ፊት ሞገስ አልባ የሆነው፣ የተጠላው፣ የተናቀው፣ የተፈራው፣ የተገፋው፣ የተሸጠው፣ የተወሰደው እሱ ነው። ይህ ብላቴናው ዮሴፍ ወደ ግብፅ ምድር ገብቶ በሱ ምክንያት ሰባው የያዕቆብ family ወደ ግብፅ ምድር እንደገባ የእግዚአብሔር ቃል ይናገራል። እግዚአብሔር አምላክ ይህን 70 ሕዝብ ነው፣ ባስጨነቋቸው መጠን ይበዙ ነበር ይላል የእግዚአብሔር ቃል ሲናገር። እግዚአብሔር አምላክ የመባዛትን ስሌት በእነሱ ላይ ዘላለማዊ ኪዳኑን አስቀምጦ በባዕድ ምድር እግዚአብሔር እያከበራቸው፣ በግብፃውያን ፊት እግዚአብሔር ሞገስን ሰጥቷቸው፣ ጭድ እየረገጡ፣ ጡብ እየጋገሩ፣ ራምሴ የምትባለዋን ከተማ በዕብራውያን ደም እየሰሩባቸው፣ እየተጨፈጨፈ ዕብራውያን፣ እየተጨፈጨፈ የኪዳን ሕዝብ፣ ነገር ግን በእነሱ ላይ ከነበረው ከእግዚአብሔር ዘላለማዊ ኪዳን የተነሳ ይበዙ ነበረ። ባስጨነቋቸው መጠን ይበዙ ነበር። የመባዛት ስሌት ይሰራባቸው ነበረ። ዘሮቻቸው ቢጨፈጨፉ፣ ወንዶቻቸው ቢሰዉ፣ ያን ሁሉ ነገር እያደረጓቸው አያችሁም። ከዚህ ከግብፃውያን kingdom በስተጀርባ የሚሰራ የ antichrist spirit አለ። ወይንም ደግሞ generation ን የሚበላ፣ ትውልድን የሚጨርስ፣ ዕብራውያንን እንዲማረሩ፣ አምላካቸውን እግዚአብሔር ላይ እንዲያጉረመርሙ፣ አፋቸውን በስንፍና እንዲከፍቱ የሚያደርግ አንድ ድብቅ ተልእኮ አለ። አንድ ድብቅ ሴራ አለ። ባሪያ የሚያደርግ፣ ጉልበት የሚበዘብዝ፣ እውቀትን የሚበዘብዝ፣ ማስተዋልን የሚመታ፣ ወጣቶችን የሚያሳርድ፣ እህቶችን የሚያስነውር፣ ጡብና ጭቃ እያስጋገረ፣ ጭድ እያስመጣ እያስቦካ ራምሴ የምትባለውን ጽኑ ከተማ እድሉን አግኝቼ ግብፅ ምድር ሄጃለሁ። ፒራሚዶችንም ሄጄ ጎብኝቻቸዋለሁ። ያንን የሚያህል ፒራሚድ እንዴት በሰው ጉልበት ተሰራ? Without supernatural power። አያችሁ፣ የሉሲፈር kingdom ባሪያ አድርጎ የዕብራውያንን ደም እየጠጣ የኪዳን ሕዝብ ጉልበት እየበዘበዘ ያስጨንቃቸው ነበረ። ግን የሚገርም ነው፣ እግዚአብሔር አምላክ ለአብርሃም አስቀድሞ የተስፋን ቃል ሰጥቶት ነበረ። እግዚአብሔር ከአብርሃም ጋር በዛች ሌሊት እንቅልፍ ጣለበት ይላል። እግዚአብሔር በመሰዊያው ላይ አለፈና ከራሱ የተሻለ ማንም ማስረጃ ሊሆን የሚችል ማንም የታመነ ስለሌለ እግዚአብሔር በራሱ ከማለ በኋላ ለአብርሃም እንዲህ የሚል የተስፋ ቃል ሰጠው። ህዝቡ ወዳልሆነ ወደ ባዕድ ምድር ተላልፎ ይሰጣል። በዛ ባሪያ ያደርጓቸዋል። ለአራት generation ይገዟቸዋል። ከአራት ትውልድ በኋላ ግን ህዝቡ ሲወጣ በብዙ በረከት፣ በብዙ ክብር፣ በብዙ ሞገስ ይወጣሉ። አንተ ግን ከአባቶች ጋር በክብር ታንቀላፋለህ ብሎታል። እግዚአብሔር አምላክ ይህንን የተስፋ ቃል አስቦ የዕብራውያንን ደም ለመበቀል፣ ህዝቡን ከጨለማ፣ ህዝቡን ከባርነት፣ ህዝቡን ከሰቆቃ ህይወት፣ ከዛ ከመረረው ካስጨነቀው ብሎ ወደ አምላክ ወደ እግዚአብሔር ከጮኸበት ህይወት እግዚአብሔር ሊያወጣው ሲና ተራራ ላይ ለሙሴ በእሳት ነበልባል በቁጥቋጦ ሲገለጥ እግዚአብሔር ከአባቶቻቸው ጋር የገባውን ኪዳን አሰበ ነው የሚለው። ለምን መሰላችሁ ወገኖች? እግዚአብሔር የኪዳን አምላክ ነው። እግዚአብሔር በምክንያት ያስመልጣል ብያችኋለሁ። እግዚአብሔር ከአብርሃም ጋር የገባውን ኪዳን አሰበ። እግዚአብሔር ከይስሐቅ ጋር የገባውን ኪዳን አሰበ። እግዚአብሔር የያዕቆብን ኪዳን አሰበ። አልተውህም አልጥልህም ያለውን ኪዳን እግዚአብሔር አሰበ። እግዚአብሔር ኪዳኑን አስበው ዕብራውያን ያሉበትን atmosphere ሲያይ ዕብራውያን እንደ ተራ ነገር ተሸጠዋል። የኪዳን ህዝቦች በለቅሶ ውስጥ ናቸው። በዋይታ ሸለቆ ነው ያሉት። ስጋቸው ረፍት የለውም። መንፈሳቸው ረፍት የለውም። አይምሯቸው ሰላም የለውም። እያስጨነቋቸው ነው። ኪዳን የሌለው ህዝብ የኪዳን ህዝብን ገዝቶታል። ሸለፈታም ኪዳን የሌለው ያልተገረዘ ህዝብ የኪዳን ህዝብን ባሪያ አድርጎ እየገዛው ነው። እየቀጠቀጡ እየገረፏቸው ነው። እጅና እግራቸው ላይ ሰንሰለት አስገብተው ባሪያ physically አድርገዋቸዋል። ስለዚህ የሰማይ አምላክ እግዚአብሔር ሙሴንና አሮንን ምንም ይጠቀም እንጂ እግዚአብሔር ዘጸአት ምዕራፍ 12 ላይ በዛች በመጨረሻዋ ምሽት እግዚአብሔር በ10 ድንቅና ተአምራት ቢገለጥም የፈርዖን ልብ ግን ደንድኖ ዕብራውያንን ከጨለማ ዕብራውያንን ከባርነት ሊለቅ ፈቃደኛ አልነበረም። ተመልከቱ፣ ብዙ መቅሰፍቶች ሆነዋል። ጨለማው አለ፣ ጓጉንቸር በረዶ አለ፣ መቅሰፍቶች አሉ። የተለያዩ መቅሰፍቶች ሆነዋል። ሙሴ በፈርዖን ፊት ቆሞ እግዚአብሔር እንደዚህ ይላል፣ ሕዝቤ ያመልከኝና ያገለግለኝ ዘንድ ልቀቅ። ፈርዖን ደግሞ ለሙሴ እንደዚህ ይለዋል፣ ሕዝቡ ያመልከውና ያገለግለው ዘንድ እለቅ ዘንድ እግዚአብሔር ማን ነው? የዚህን ሰዓት በእግዚአብሔር ሕልውና ላይ ነው ፈርዖን የመጣው። እግዚአብሔር መጣና ሙሴን እንደዚህ አለው፣ ይሄ ምሽት አለው የመጨረሻው ምሽት ይሆናል አለው። ኢየሱስ ጌታ ነው። እስቲ ጮይና ይሄ ምሽት በይ የመጨረሻ ምሽት ይሆናል በይ። ከባርነት ነፃ የምትወጪበት፣ ቀንበር ከላይሽ ላይ የሚሰበርበት፣ እስራቶች የሚበጣጠሱበት፣ እርግማን ለአንድና ለመጨረሻ ጊዜ ለቆሽ የሚሄድበት፣ የጭንገፋ መንፈስ ከቤትሽ ላይ የሚመታበት፣ የጉስቁልና መንፈስ በኢየሱስ ስም ለአንድና ለመጨረሻ ጊዜ የሚመታበት ይህ ምሽት የመጨረሻ ምሽት ነው በይ። ኢየሱስ ጌታ ነው። ህዝቡ ያመልከኝና ያገለግለኝ ዘንድ እግዚአብሔር ማን ነው ብሏል። ይሄ ልበ ደንዳናው ሰው ግድ የለም ሙሴ አንድ ነገር ብቻ እነግርሃለሁ፣ ስማ። ይሄ ምሽት የመጨረሻው ምሽት ይሆናል። ምን ማለት ነው? የመጨረሻው ምሽት ነፃነታችሁ የሚታወጅበት፣ ከእግር ብረት ሰንሰለት ተፈታችሁ ለዘመናት የምትናፍቁትን ንጹሕ አየር የምትተነፍሱበት ምሽት ይሆናል። ይህን ደግሞ እንዴት እንደማደርግ እኔ ያሳይሃለሁ። ኢየሱስ ክርስቶስ ጌታ። እኔ እግዚአብሔር በግብፃውያን መካከል አልፋለሁ። እስቲ ጩኺና እግዚአብሔር ያልፋል በይ። እግዚአብሔር ያልፋል። በአንቺና በተጣበቀብሽ ነገር መካከል፣ በአንቺና በትዳርሽ መካከል ጣልቃ በገባው ነገር መካከል የሰራዊቱ ጌታ እግዚአብሔር ያልፋል። ለአንድና ለመጨረሻ ጊዜ እግዚአብሔር ቀንበርን እየሰበረ፣ እስራቶችን እየበጠሰ፣ እርግማንን እያነሳ፣ የታመሙትን እየፈወሰ፣ ቀንበራቸውን እየሰበረ በጌታ በኢየሱስ ስም እግዚአብሔር ሙሴ እንዴት ያለው፣ ሙሴ ያለው አቤት ስለው እኔ ያለው ለግብፃውያን ባሪያ እንዳትሆኗቸው እኔ አምላክ እግዚአብሔር ዛሬ ተብሎ በተጠራው በዚህ ቀን የግብፃውያንን ቀንበር ከእናንተ ላይ ምን ብያለሁ? ሰብሬዋለሁ። ቀና ብላችሁ ደግሞ እንድትሄዱ አድርጌያችኋለሁ።
Share share እያደረጋችሁ፣ share share እያደረጋችሁ መልእክቱን ስሙና ዛሬ ደግሞ ሚዲያ ላይ የወጣውን ዜና አሰማችኋለሁ፣ ጸልያለሁ። ከዛ በኋላ እግዚአብሔር ይባረክ። Share share አድርጉ፣ comment ማድረግ ይቻላል።
እንዳሻገራቸው፣ እንዴት ሞገስ እንደሆናቸው ተመልከቱ። እግዚአብሔር መጣና እኔ በግብፃውያን መካከል አልፋለሁ አለ። እግዚአብሔር ያልፋል። እግዚአብሔር ያልፋል። የክብር ንጉሥ ያልፋል። የእውነት አምላክ ያልፋል። Jehovah Jireh ያልፋል። እግዚአብሔር በምድራችን ላይ ያልፋል። በቤተ መንግስቱ ላይ ያልፋል። በነገስታቶች ዙፋን ላይ ያልፋል። በአክቲቪስቶች ላይ ያልፋል። በባለስልጣኖች ላይ ያልፋል። ግድ የላችሁም። ይህ የሰማይ ድምፅ ስለሆነ ነው። ምናልባት የምታውቁት ቃል ሊሆን ይችላል። ብዙ ዘመን በየቤተ ክርስቲያን ተሰብካችሁ ሊሆን ይችላል። ስለዚህ ቃል ከኔ በበለጠ በተሻለ ሁኔታ በቂ የሆነ understanding ሊኖራችሁ ይችላል። ግድ የላችሁም። እንደ እግዚአብሔር ድምፅ ግን ስሙኝ። እግዚአብሔር አምላክ ሊያደርግ ያለውን ነገር እየነገርኳችሁ ነው። ሙሴን እንደዚህ ያለው፣ ምንም ነውር የሌለበትን ጥቦት በግ ውሰድና ሰዋው አለው፣ እረደው አለው። ካረድከው በኋላ ትወስድና ደሙን በጉበንና በመቃኑ ላይ ትቀባዋለህ። ለምን መሰለህ አለው ሙሴን መጣና ያ የኔ የሞት መልአክ ባለፈ ጊዜ ሲያልፍ ከቤተ መንግስት አንስተው እስከ ባሪያይቱ ቤት ድረስ የሞት መልአክ ያልፋልና በዚያን ጊዜ ጉበንና መቃን ላይ የተቀባውን ያንን ነውር የሌለበትን የበጎች ደም ሲያይ ያ የሞት መልአክ አልፎ ይሄዳል። አያችሁ፣ እግዚአብሔር አምላክ የበጉን ደም ምክንያት አድርጎ የሞት መልአክ ዕብራውያን መንደር እንዳይገባ፣ የሞት መልአክ ኪዳን ሕዝብ መካከል እንዳይገባ፣ ወንድና ሴቶች ቤት እንዳይገባ፣ ልጆቹን እንዳይቀጥፍ፣ እናቶችን እንዳይገድል፣ አባቶችን እንዳይገድል እግዚአብሔር የበጉን ደም ምክንያት አድርጎ አስቀመጠ። ያ የበግ ደም የክርስቶስ ኢየሱስ ምሳሌ ነው። የበጉ ደም ክርስቶስ ኢየሱስን ይወክላል። ነውር የሌለበት የክርስቶስ ኢየሱስ ደም ከአቤል ደም ይልቅ የሚናገር ሕያውና ትኩስ የሆነ ለአንድና ለመጨረሻ ጊዜ ወደ ቅድስተ ቅዱሳን የገባንበት የክርስቶስ ኢየሱስ ደም ምሳሌ ነው። እግዚአብሔር ግን ዕብራውያንን ከጨለማ፣ ዕብራውያንን ከባርነት፣ ዕብራውያንን ከሞት፣ ዕብራውያንን ከስደት፣ ዕብራውያንን ከዛ ሰቆቃ ሕይወት ሊያወጣቸው ምክንያት አድርጎ መስፈርት አድርጎ ያስቀምጠው ነውር የሌለበት የበጎችን ደም ነው። እግዚአብሔር በምን ያስመልጣል አልኳችሁ? እግዚአብሔር በምክንያት ያስመልጣል። ዛሬ እነግራችኋለሁ። ከፊታችን ባሉ እነዚህ 3 ወራት ውስጥ ኢትዮጵያ ላይ የሚሆነውን አይኖቻችሁ ያያሉ። ይህንን እናገራለሁ። This is Prophet Josie፣ የእግዚአብሔር ድምፅ ነው። 3 ወር ውስጥ ታላቅ ነገር ይሆናል። ግን ከዚህ ድምፅ ጋር ከተስማማ፣ የእግዚአብሔርን ድምፅ አሜን ብለህ ከተቀበልክ፣ በእነዚህ 3 ወር ውስጥ ለአንተ፣ ለቤተሰብህ፣ ለስራ ገበታ፣ ለ profession በኢየሱስ ስም ማምለጥ ይሆናል። በኢየሱስ ስም መሻገር ይሆናል። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም። ይህን ስም ማንም challenge ሊያደርገው ስለማይችል ይህንን የስም ጉልበት ነው ማውጀው። ከዚህ ስም ሙላት የተነሳ በኢየሱስ ስም መሰወር ይሆናል፣ መሻገር ይሆናል። Share share አድርጉልኝ። ያየሁት ራእይ ይሄ ነው። እግዚአብሔር እንደዚህ ብሎኛል። ሊመጣ ካለው መቅሰፍት፣ ሊመጣ ካለው ክፉ ነገር እኔ እግዚአብሔር በምክንያት አስመልጣለሁ። በእያንዳንዱ ነገራቸው ላይ እኔ እግዚአብሔር ጣልቃ እገባለሁ። የአስጨናቂውን ዘንግ ሰብራለሁ። ለልጆቼ የጽድቅን ፀሐይ አወጣላቸዋለሁ። የሰይጣን ዓላማው ይሄ ነው። የሰይጣን አጀንዳውም ይሄ ነው። በዚህች በቃል ኪዳን ምድር ላይ ሀሳብና ዓላማው ይሄ ነው። እግዚአብሔር አምላክ ኦርቶዶክስ ቤተ ክርስቲያንን እንዲረዳ፣ እግዚአብሔር ጣልቃ እንዲገባ፣ እግዚአብሔር ለመሪዎች ማስተዋልን እንዲሰጥ፣ ይሄ የሰይጣን የ antichrist spirit በነገስታት በኩል ተፈጻሚነት እንዳያገኝ፣ ምክንያቱም ተፈጻሚነትን ካገኘ እልቂት ስለሚሆን፣ መጨፋጨፍ ስለሚሆን፣ እርስ በርስ መባላት ስለሚሆን፣ እግዚአብሔር አምላክ በምክንያት አስመልጣለሁ ስላለኝ እግዚአብሔር አምላክ በምክንያት እንዲያስመልጥ ጣልቃ እንዲገባ እንጸልያለን። እግዚአብሔር አምላክ እንዴት እንዲያስመልጥ ያውቃል። እግዚአብሔር እንዴት ቀንበር እንደሚሰብር ያውቃል። እግዚአብሔር አምላክ እንዴት እንዴት አድርጎ እንደሚያድን እርሱ ያውቃል። ኢየሱስ ክርስቶስ ጌታ ነው። ግድ የላችሁም። 2-3 ደቂቃ ከኔ ጋር ተስማሙና እግዚአብሔር በምክንያት ያስመልጠኛል በሉ። እግዚአብሔር ለጠላቶቼ አሳልፎ አይሰጠኝም፣ ለበላተኞችም አሳልፎ አይሰጠኝም፣ ለነፍሰ ገዳዮችም አሳልፎ አይሰጠኝም፣ ለሰይጣን ሴራና ዓላማም ተላልፌ አልሰጥም። እግዚአብሔር አምላክ በምክንያት ያስመልጠኛል። እግዚአብሔር ትዳሬን በምክንያት ያስመልጣል። እግዚአብሔር ልጆቼን በምክንያት ያስመልጣል። እግዚአብሔር ማንነቴን በምክንያት ያስመልጣል። እግዚአብሔር በእያንዳንዱ ነገሬ ላይ ጣልቃ ይገባል። ይህ የሰማይ ድምፅ ነው። ጆሮ ያለው ትውልድ ካለ ይስማ።
በጌታ በኢየሱስ ስም እንደ እግዚአብሔር ሰው እየተናገርኩኝ ነው። ጆሮ ያለው ትውልድ ካለ ይስማ። እግዚአብሔር በምክንያት ያስመልጣል። በእነዚህ 3 ወራት ውስጥ፣ ከፊታችን ባሉ 3 ወራት እግዚአብሔር ኢትዮጵያ ምድር ላይ ሊመጣ ካለው ክፉ ነገር በኢየሱስ ስም በምክንያት ያስመልጣችኋል። በጌታ በኢየሱስ ስም ትዳራችሁን ያስመልጣል። እግዚአብሔር አምላክ ልጆቻችሁን ያስመልጣል። እግዚአብሔር አምላክ ሕይወታችሁን ያስመልጣል። በኢየሱስ ስም ማምለጥ ነው የሚሆነው። ወጥመድ ተሰበረ እኛም አመለጥን ተብሎ እንደተጻፈ ሰባሪው የናዝሬቱ ኢየሱስ እየሰበረ እየሰበረ ከፊታችሁ ይወጣል። በጌታ በኢየሱስ ስም ቀናቶች ክፉዎች ናቸው፣ ዘመናቱን ደግሞ ዋጁ ተብሎ በእግዚአብሔር ቃል እንደተጻፈ እነዚህን ከፊታችን ያሉ 3ና 4 ወራትን በከበረው በክርስቶስ ደም እንዋጃለን። በጌታ በኢየሱስ ስም በምድራችን በኢትዮጵያ በአራቱም አቅጣጫ ላይ የሉሲፈር ዓላማ በኢየሱስ ስም አይፈጸምም። በኢየሱስ ስም የክፋት ዓላማው፣ አጀንዳው፣ ፕሮግራሙ፣ ሐሳቡ፣ እቅዱ፣ ፕላኑ በናዝሬቱ ጌታ በኢየሱስ ስም አይፈጸምም። እግዚአብሔር አምላክ በምክንያት ያስመልጣል። እግዚአብሔር በምክንያት ያስመልጣል። እግዚአብሔር በምክንያት ያስመልጣል። እግዚአብሔር በምክንያት ያስመልጣል። እየጮኻችሁ ይህንን ቃል ከኔ ጋር ተናገሩ። እግዚአብሔር በምክንያት ያስመልጣል። ሊመጣ ካለው ማዕበልና ወጀብ ያስመልጠኛል። ሊመጣ ካለው እርስ በራስ መተራረድ እግዚአብሔር ያስመልጠኛል። ሊመጣ ካለው ጥፋት እግዚአብሔር ያስመልጠኛል። ሊመጣ ካለው ሞት እግዚአብሔር ያስመልጠኛል። በኢየሱስ ስም ወገኖቼን ያስመልጣል። ትውልዴን ያስመልጣል። ቤተሰቦቼን ያስመልጣል። እናትና አባቶቼን ያስመልጣል። ልጆቼን ያስመልጣል። ምድሬን ያስመልጣል። ቤተ ክርስቲያንን ያስመልጣል። በኢየሱስ ስም የሙስሊም ወንድሞቼን ያስመልጣል። ኦርቶዶክስ እህት፣ እናት፣ አባት ወንድሞቼን ያስመልጣል። በኢየሱስ ስም ያስመልጣል። እናንተ እንኳን ባትስማሙ አምኜ በእምነት እጸልያለሁ። ይህን ድምፅ ከሚሰሙ ሰዎች ጋር እግዚአብሔር አምላክ በእርግጥ እንደሚቆም ነግራችኋል። እርግጠኛ ሆኜ ነግራችሁ እግዚአብሔር ከነዛ ሰዎች ጋር ይቆማል። ህልም እየመሰላችሁ፣ ህልም እየመሰላችሁ ወሩና ጊዜው ሲገባ እንዴት እንደመለጣችሁ፣ እንዴት እንደተረፋችሁ ሳታውቁት እግዚአብሔር ጣልቃ ገብቶ ሊሆን ካለው ነገር ሁሉ እግዚአብሔር ይሰውራችኋል። እግዚአብሔር ያስመልጣችኋል። እግዚአብሔር ይታደጋችኋል። እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው። በእርሱ የሚታመኑትን ያውቃቸዋል። በእግዚአብሔር መታመኛሽ እግዚአብሔር ነው። ተስፋ ያደረግሽው እግዚአብሔር ነው። ልክ ዳዊት እንደተናገረ ዓይኖቼን ወደ ተራሮች አነሳው፣ ረዳቴ ግን ከወዴት ይምጣ? ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ አይደለምን እንዳለ። አዎ፣ አሁን ምንም ነገር የለም፣ ንፋስ የለም፣ ደመና የለም። ይኸው መኪናዎች ይወጣሉ ይገባሉ፣ ሰው ይወጣል ይገባል። ሰው እየነገደ ነው። ሰራተኛው መንግስት ሰራተኛ ተማሪውም እየተማረ ነው። ምንም የለም። ጩዊና እግዚአብሔር በምክንያት ያስመልጣል በይ። ሞኝነት ይምሰል። እግዚአብሔር እኔና ዘሮቼን በምክንያት ያስመልጠኛል። እግዚአብሔር እኔና ትዳሬን በምክንያት ያስመልጣል። እግዚአብሔር እኔና ልጆቼን በምክንያት ያስመልጣል። እግዚአብሔር አምላክ በጌታ በኢየሱስ ስም እያንዳንዱ የስራ ገበታዬን በምክንያት ያስመልጣል።
ናሆሜ፣ ቤዛ፣ በጣም ብዙ ሰው እያየኝ ነው።
የኔ የሆነ ነገር ሁሉ በክርስቶስ ኢየሱስ ደም የተሰወረ ነው።
አቦማ፣ ጌታ ኢየሱስ ዘመናችሁን ይባርክ። ጥቂት ደቂቃ ስሙት ብዬ ነው።
ክፉ ነገር ወደ አንተ አይቀርብም።
Share share እያደረጋችሁ ናሆምዬ share አድርጉ።
መቅሰፍትም ወደ ቤትህ አይገባም።
እግዚአብሔር ዘመናችሁን ይባርክ።
መቅሰፍት ወደ ትዳራችሁ አይገባም።
ቤዛ share share አድርጉ።
መቅሰፍት ወደ ጤንነታችሁ አይገባም።
አቤኔዘር
ሞት ወደ ጓዳችሁ አይገባም፣ አይገባም፣ ለምን? እግዚአብሔር በምክንያት ያስመልጣል።
ኩኩ share share አድርጉ።
እግዚአብሔር የበጉን ደም ምክንያት አድርጎ ዕብራውያንን ሊመጣ ካለው ከዛ ከሞት መልአክ መቅሰፍት እንደታደጋቸው፣ እንዳዳናቸው፣ እንዳስመለጣቸው፣ እግዚአብሔር አምላክ ዘጸአት እንዳረገላቸው፣ ከሞት ቀጠና ከውርደት ቀጠና እግዚአብሔር በክብር እንዳወጣቸው ነግራችኋል።
ታደለች share share አድርጉ። እግዚአብሔር አምላክ ዘመናችሁን ይባርክ። ትዕግስትዬ share share አድርጊ። ተባረኪ፣ ዘመንሽ ይባረክ። ታዱ በጣም ብዙ ሰው እያየኝ ነው። Share share አድርጉ። እኔ እጸልያለሁ። ይህችን ትንሽ ቪዲዮ ላሳያችሁና ቀጥታ ለእናንተ መጸለይ እጀምራለሁ። እግዚአብሔር አምላክ በመካከላችን ተአምራትን ያደርጋል። Share share አድርጉ። Group ላይ ለጓደኞቻችሁ share አድርጉ። 300 400 በላይ share እንዲደርስ እፈልጋለሁ። እግዚአብሔር አምላክ ዘመናችሁን ይባርክ። ጥቂት ስሙት ይህን መልእክት፣ serious መልእክት ስለሆነ ነው ምደጋግመው። ለምን መሰላችሁ? መጽሐፍ ቅዱስ ሲናገር ደጋግመህ መተው ቢሆን ኖሮ ይላል። አንድ ነገር ደጋግመን እንድንመታው መጽሐፍ ቅዱስ ያዘናል። ይሄ ነቢዩ ኤልሳ የተናገረው ለአንድ ንጉሥ የተናገረው message ነው። ንጉሱን ጠላቶች በመጡበት ጊዜ ጠላቶቹን ድል እንዲያደርግ mission ሰጥቶት ነበር። ከቤቱ በስተጀርባ ሂድና ምድሪቱን ደጋግመህ ውጋ፣ ምድሪቷን ደጋግመህ ምታ አለው። ነገር ግን ሁለት ሶስት ጊዜ ብቻ መጥቶ በተመለሰ ጊዜ ያልኩህን ፈጸምክ ወይ? ደግመህ ደጋግመህ መታ ሲለው አይ አንድ ሁለቴ ብቻ ሲል ለምን ይሄን አደረግ? ደጋግመህ መተው ቢሆን ኖሮ ጠላትን ፈጽመህ ድል ታደርግ ነበረ። ነገር ግን ከጥቂት ዓመታት በኋላ ጠላት ተመልሶ ይመጣብሃል ስላለው ዛሬ መታሰቢያው እንዲጠፋ፣ መሰዊያው እንዲሰነጠቅ፣ ኔትወርካቸው እንዲበጣጠስ ደጋግመን የመናፍስቱን ዓለም kingdom እንመታለን። እግዚአብሔር አምላክ በመካከላችን የጽድቅ ሕንፃ ያወጣል። ስለዚህ share አድርጉልኝ ብዙ ሰው ጋር፣ ፍሬ ህይወትዬ፣ መሲ፣ ብዙ ሰው ጋር እንዲደርስ እፈልጋለሁ። አቤኔዘር፣ እግዚአብሔር አምላክ ዘመናችሁን ይባርክ። ሩትዬ፣ ከዛ በኋላ ለእናንተ ነው ምጸልየው። ከእናንተ ጋር ሕያው ጌታ ምስክር እጸልያለሁ። እግዚአብሔር በመካከላችን ተአምራትን ያደርጋል። ስለ ኢትዮጵያ ነው እየተናገርኩ ያለሁትኝ። ስለ ምድራችን ነው፣ ስለ አገራችን ነው። እግዚአብሔር እንግዲህ የዛሬ 8 ቀን live የገባሁት ቪዲዮ ነው። የዛሬ 8 ቀን ስናገር ይኸው ሰምታችኋል። ንፋስ የለም፣ ደመና የለም፣ ምንም ነገር የለም። ግን በአይኖቻችሁ ታያላችሁ ይል ነበር የእግዚአብሔር መንፈስ። በምክንያት አስመልጣለሁ ይል ነበር። እግዚአብሔር እንዴት አድርጎ በምክንያት እንደሚያስመልጥ እሱ ያውቃል። እግዚአብሔር ዛሬ ግን አልፎ የእናንተን ነገር ይነካል። አልፎ ነገራችሁን ይነካል። እግዚአብሔር ተአምራትን ያደርጋል። እንስማውና ወደ አገልግሎት እመለሳለሁ።
ነው። ሺህ ጊዜ ተራመስ፣ ሺህ ጊዜ ተራረዱ፣ ሺህ ጊዜ ተላለቅ፣ ሺህ ጊዜ ይፈንዳ፣ ሺህ ጊዜ ተኮስ። እናንተ ግን በኢየሱስ ስም በከበረው ደም ተሸፍናችኋል። ይህ የሰማይ ድምፅ ነው። በጌታ በኢየሱስ ስም እግዚአብሔር አምላክ እባብና ዘንዶውን አንበሳና ጊንጡን የምትረግጡበትን መለኮታዊ ኃይል በእናንተ ውስጥ ያስገባል። እግዚአብሔር በምክንያት ያስመልጣል። እግዚአብሔር ሊመጣ ካለው ከክፉ ነገር በምክንያት ያስመልጣል።
ትርሃስ፣ አስቴር፣ share share አድርጉ። አቦማ፣ ብሩክዬ share share አድርጉ።
ጩኺና እግዚአብሔር ለኤርትራውያን በኢየሱስ ስም ማምለጥ ይሆናል።
ራሄል share።
እኔ ይህን ሰሞን መንፈስ ቅዱስ ስለ ኤርትራ ምድር እያጸለይ ነው። እግዚአብሔር አምላክ እዛ ምድር ላይ አዲስ መሪ ያስቀምጣል። ይሄ ትንቢት ነው። ኤርትራ ምድር ላይ ኢሳያስ የሚባል ሰው ተረት እስኪመስል ድረስ፣ ኢሳያስ አፈወርቂ የሚባል ሰው ተረት ህልም እስኪመስል ድረስ እግዚአብሔር ሰሌዳውን ሲዘጋ አይቻለሁ። ምዕራፉ ሲዘጋ ተመልክቻለሁ። የዚህ ሰው ምዕራፍ፣ የዚህ ሰው ሰሌዳ already ልክ እንደ ሰማይ፣ መጽሐፍ ሲናገር ሰማያት ያረጃሉ እንደ መጎናጸፊያም ትጠቀልላቸዋለህ ይላል። መታሰቢያ አይኖራቸውም። መታሰቢያ እስከማይኖረው ድረስ የዚህ ሰው ሰሌዳ ሲዘጋ አይቻለሁ። እግዚአብሔር ሰሌዳውን ዘግቶታል። ምዕራፉ ተጠቅልሎ ሲያልፍ አይቻለሁ። እዛ ምድር ላይ አህ ፖና ሲካ ዲቫ ኒያሞስ አካባያ የ army ወታደር ይቀመጣል ቦታው ላይ። ጊዜያዊ ወታደራዊ መንግስት ቦታው ላይ ይቀመጣል። ቱኑ ቱኩሙን ታካባያ ፔና ሲካ ሎሮ ሞሺ ካባያ ሮሶ ኮቦያ። This is prophecy። ይሄ ትንቢት ይባላል። ኢየሱስ ጌታ። ይሄ ትንቢት ይባላል። ኢየሱስ ጌታ። ወታደራዊ መንግስት ኤርትራ ምድር ላይ ይቀመጣል። የዚህ ሰውዬ ምዕራፍ ተዘግቷል። Already መታሰቢያ እስከማይኖር ድረስ እግዚአብሔር ምዕራፉን ጠቅልሎ አሰናብቶታል። ኢየሱስ ጌታ ነው። መንፈሳዊ ዓለም ላይ ኢሳያስ የሚባል ሰው የለም። ኢሳያስን እግዚአብሔር ከስፍራው ላይ ዞር አድርጎታል። ለዛች ምድር፣ ለሕዝቡ፣ ለንጹሐን፣ ለዜጎች የሚራራ ጊዜያዊ ወታደራዊ መንግስት ይቀመጣል። ኢየሱስ ጌታ ነው። ይህን ደግሞ በአይኖቻችሁ ታያላችሁ፣ ሚዲያዎች ይዘግቡታል። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር አምላክ ይሄንን ያደርጋል። ምን አየህ Prophet ጆሲ? እባክህ እስቲ ጸልይ ስለ ምድራችን የምትሉ ሰዎች ካላችሁ እየጸለይኩኝ በመንፈስ ቅዱስ ውስጥ ሆኜ የእግዚአብሔር መንፈስ ምድር
ሮቤል፣ ፍሬ ህይወት share share አድርጉ። አቤኔዘር ተባረኩ። Share share አድርጉልኝ። ይሄ ነው message ኡ፣ ይሄ ነው መልእክቱ። ስለ ኢትዮጵያ ያየሁት መልእክት ይሄ ስለሆነ፣ ያየሁትን መልእክት ላስተላልፍ ስለሆነ በጣም በጥንቃቄ ስሙኝ። እሺ፣ ተባረኩ።
ተከፈተና ልክ ተኩላ የሚመስል ጥቁር አውሬ ከምድር እምብርት ሲወጣ አየው። ኢየሱስ ክርስቶስ ጌታ ነው። አየው ካልኩ ደግሞ አየው ነው። ብዙ ጊዜ መልእክት ስናገር ሰማውና አየው እያልኩ ነው ማስተላልፈው። አየው ካልኩኝ ያየሁትን ነው አየው ምላችሁ። የእግዚአብሔር መንፈስ በራእይ ያሳየኝ። ይህን ነገር ከማየቴ በፊት እግዚአብሔር አምላክ ድምፅ አሰማኝ። የሰማሁት ድምፅ እንዲህ የሚል ነው፣ በምክንያት አስመልጣለሁ። እየደጋገመ ድምፅ ሰማሁ። በጆሮዬ ድምፅ ሰማሁ። መንፈስ ቅዱስ በውስጥ ተናገረኝ። አስመልጣለሁ፣ አስመልጣለሁ፣ አስመልጣለሁ። እግዚአብሔር እንደዚህ የሚል ድምፅ ያሰማኛል። ልጆቼን በምክንያት አስመልጣለሁ። ምድሪቷን በምክንያት አስመልጣለሁ። ኦርቶዶክሳውያንን፣ ሙስሊሞችን፣ የሰው ዘር ሁሉ፣ atheist ኡንም ሁሉንም በምክንያት ይህን ድምፅ ደጋግሜ ስሰማ በእግዚአብሔር ፊት ጸለይኩ። የጌታ መንፈስን ጠየቅኩኝ። አባ ምንድን ነው በምክንያት የምታስመልጠው? ሊሆን ያለ ነገር አለ? አባት ሆይ ንገረኝ አልኩ። የእግዚአብሔር መንፈስ በራእይ አይኖቼን ከፈተና መንፈሳዊ ዓለም ውስጥ join አደረግኩ። እንደገባውም ምድር ተከፈተ። በደንብ አስተውሉና ስሙኝ ወገኖቼ። ምድር ተከፈተ። እንደ ተኩላ የሚመስል፣ ጥቁር ተኩላ የሚመስል፣ ፊቱ ግን የሰው ፊት የሚመስል፣ መልኩ እንደ ሰው ፊት ነው፣ ግን ተክለ ሰውነቱ ይልቅ የተኩላ አይነት ሰውነት አለው። ኢየሱስ ክርስቶስ ጌታ ነው። ፊቱ የሰው መልክ ይመስላል። እንደ ተኩላ የሚመስል ሰውነት አለው። ደግሞ እንደ የሌሊት ወፍ የሚመስል ክንፍ ያለው፣ ቢና ሶኮሞንዳ አናሲላ ቫኒያ ሶኮሞያ፣ ልክ የሌሊት ወፍ የሚመስል ክንፍ ያለው፣ ጅራቱ ላይ እንደ መውጊያ ያለው፣ እጆቹ ደግሞ የሰው እጅን ይመስላል። የሴት ልጅ ጸጉርንም የሚመስል ጸጉር አለው። ይሄ አውሬ ከጥልቅ ሲወጣ የእግዚአብሔር መንፈስ በራእይ ያሳየኝ። በጣም የሚገርም ነገር ነው። እጆቹ የሰው እጅ ይመስላሉ። ሰውነቱ፣ ተክለ ሰውነቱ የተኩላን ይመስላል። ጥቁር ነው። በጣም ያስፈራል። ጅራቱ ላይ መውጊያ አለው። ጅራቱ ላይ መውጊያ አለው። ፊቱ የሰው መልክ ይመስላል። እንደ ሴት ልጅ ጸጉር አለው። ግን ደግሞ የሌሊት ወፍ የሚመስል ክንፍ አለው። ክንፎቹ ሲማቱ ልክ በሆነ ባዶ አዳራሽ ውስጥ ብዙ ሰዎች ተሰብስበው እንደሚያወሩት ልክ ይሄ ምንም አይነት የማይለይ አይነት ድምፅ፣ የብዙ አይነት ሰው አይነት ድምፅ የሚመስል፣ ክንፉ ሲማታ ልክ እንዲህ አይነት ድምፅ ሰማው። የእግዚአብሔር መንፈስ በላዩ ላይ ተቀማጭ የሞት መልአክ አየሁ። ላዩ ላይ የተቀመጠው፣ እዚህ አውሬ ላይ የተቀመጠ angel አየሁ። ያ የሞት መልአክ ነው። በላዩ ላይ ደግሞ በቀኝ እጁ ጽሕፈት አለ። ሞት የሚል ጽሕፈት አለው። ሞት የሚል ጽሕፈት አለው። ሞት የሚል ጽሕፈት አለው። የእግዚአብሔር መንፈስ ይሄ አውሬ ከአለቃው መልእክት ተቀብሎ ኢትዮጵያ ምድር ላይ በእነዚህ 3 ወራት ሊሆን ያለውን መልእክት ይዞ የመጣ ክፉ መንፈስ ነው አለኝ። እግዚአብሔር አምላክ ይህ ነገር ከመሆኑ በፊት፣ ከመፈጸሙ በፊት እኔ ጣልቃ ገባለሁ። አንተ ደግሞ ይህን መልእክት አስተላልፍ፣ ለሕዝቤ ንገር። የሚያስተውል ሰው ካለ ያስተውል። ንስሐ እንዲገቡ፣ እንዲጸልዩ፣ ፊቴን እንዲፈልጉ በሕዝቡ ጆሮ ተናገር። ልክ ኤርሚያስን ሂድ በኢየሩሳሌም ጆሮ ጩኽ፣ ማስፈራራታቸውን አትፍራ፣ ይዋጉሃል፣ ለማዳን እኔ አምላክ እግዚአብሔር ካንተ ጋር ነኝ እንዳለው እግዚአብሔር አምላክ በሕዝቡ ጆሮ ሂድና ጩኽ አለኝ። ተኩላ ይመስላል። ምድር ተከፈተ። ከምድር እምብርት የወጣው አውሬ ተኩላ ይመስላል። ፊቱ የሰው መልክ ይመስላል። የሴት ጸጉር የሚመስል አለው። እጁ የሰው እጅ ይመስላል። የፊት እጁ ጅራት አለው መውጊያ። ጅራቱ ላይ ደግሞ ያለው መውጊያ አፍ የሚመስል ነገር አለው። ደግሞ በሚገርም ሁኔታ የሌሊት ወፍ የሚመስል ክንፍ አለው። ድምፁ ግን ያስፈራል። እላዩ ላይ ግን የሞት መልአክ ተቀምጦበታል። ያ የሞት መልአክ በቀኝ እጁ ሞት የሚል ጽሕፈት ያለበት ይዟል። የእግዚአብሔር መንፈስ እንደዚህ አለኝ። በደንብ ስሙኝ። ይሄ ነው መልእክቱ። ይሄንን እግዚአብሔር ካሳየኝ በኋላ ከመናፍስቱ ዓለም ከጥልቁ ከአለቃው ከሉሲፈር መልእክት ተቀብሎ የወጣ ጉዳይ የሚያስፈጽም የመናፍስቱ ዓለም ተላላኪ ነው፣ የሞት መልአክ ነው አለኝ። በእነዚህ 3 ወር ውስጥ ፕላናቸውን፣ እቅዳቸውን፣ አጀንዳቸውን የእግዚአብሔር መንፈስ ገለጠልኝ። በ3 ወር ውስጥ የሃይማኖት ጦርነት ኢትዮጵያ ላይ በአራቱም አቅጣጫ ሊያስነሱ ነው። ደግሜ እናገራለሁ። በኢትዮጵያ ላይ የሃይማኖት ጦርነት ሊያስነሳ ከመናፍስቱ ዓለም ኪዳን አድሶ ተማምሎ በቁጭት በቁጣ የወጣ፣ የነፍስ መስዋዕትን ሊወስድ የወጣ የሞት መልአክ ነው። የሞት መልአክ ነው። የሞት መልአክ ነው። የእግዚአብሔር መንፈስ አይሆንም፣ አይሳካለትም። እግዚአብሔር መሰዊያውን ሰብራለሁ፣ ይህን ክፉ መንፈስ እመተዋለሁ፣ ሕዝቤ በፊቴ ይጩህ ይጸልይ አለኝ የሰማይ አምላክ እግዚአብሔር። በኦርቶዶክስና በፕሮቴስታንት መካከል፣ በፕሮቴስታንትና በእስልምና ሃይማኖት መካከል የእርስ በርስ በሶስቱ ዘሮች ውስጥ፣ በሶስቱ ተቋማት ውስጥ የእርስ በርስ ጦርነት ሊያስነሳ ኪዳን አድሶ የወጣ የሞት መልአክ ነው። አጀንዳው እንዲፈጸም የሚፈልገው በ3 ወር ውስጥ ነው። እነዚህን እግዚአብሔር እንደዚህ አለኝ፣ አይሆንለትም፣ አይሳካለትም። አጀንዳውን ሰብራለሁ፣ መሰዊያውን ሰነጥቃለሁ፣ መንፈሱን እመተዋለሁ። ህዝቡ ግን ይጩህ አለኝ። በእነዚህ 3 ወር ባልሞላ ጊዜ ውስጥ ህዝቡ ግን አለኝ ምልክት ያያል፣ ምልክት ያያል። እግዚአብሔር ብቸኛ ታዳጊ እንደሆነ ህዝቡ
ምን ያያል ህዝቡ አለ።
ይመለከታል።
3 ወር ባልሞላ ጊዜ ውስጥ፣ 3 ወር ባልሞላ ጊዜ ውስጥ ህዝቡ ግን ምን ያያል?
የዛን ጊዜ
ምልክት። በኦርቶዶክስና በእስልምና እንዲሁም በፕሮቴስታንት እምነት መካከል የምን የሃይማኖት ጦርነት እርስ በርስ እንድንተራረድ የሚያደርግ መንፈስ ነው። የሞት መልአክ ነው። በላዩ ላይ ተቀማጭ አለ፣ ሞት የሚል ጽሕፈት የያዘ የሃይማኖት በስንት አለ የጌታ መንፈስ 3 ወር ባልሞላ ጊዜ ውስጥ ምን ያያል ህዝቡ? ምልክት። ኢየሱስ ጌታ ነው።
ክብር ያመጣሉ አለኝ። እኔ ጣልቃ እገባለሁ፣ አጀንዳውን ሁሉ አፈርሳለሁ። አይሆንለትም፣ አይሳካለትም። እኔ እግዚአብሔር በምክንያት አስመልጣለሁ አለኝ። በምክንያት ኢየሱስ ጌታ ነው። ሃሌሉያ። ግድ የለሽም ጩይና እግዚአብሔር በምክንያት ያስመልጣል በይ። ጥቁር ተኩላ የሚመስል የሰው ፊት ደግሞ እንደ ሴት ልጅ ጸጉር ያለው ረጅም ነው። ወደ ኋላ ጅራቱ ላይ መውጊያ ያለው እጁ የሰው እጅ ይመስላል። በጣም በሚገርም ሁኔታ ክንፍ አለው። ላዩ ላይ የሞት መልአክ ተቀምጧል። በቀኝ እጁ ጽሕፈት አለው፣ ሞት የሚል ይዟል። ከጥልቅ የወጣ አውሬ ነው። አናሲናቲያ ሶኮሞንዳ ፓሎይካ አዳይካ ማሱና ፓሎሮ ሞሺካ ፋሉራ ባህዲያ ቦሳ ከባያ ፔያና አናሲና ሀዲያ ሞሳ ፔላ ኩንዳ ባሩባ ሲካማሹ ፕራዲያ ሞሳ ከባያ። በጌታ በኢየሱስም አይሆንላቸውም፣ አይሳካላቸውም። አምላክ እግዚአብሔር ጣልቃ ገብቷል። በጌታ በኢየሱስም የሰይጣን መሰዊያ ተሰንጥቋል። ኔትወርካቸው ተበጣጥሷል። መሰዊያቸው ተሰንጥቋል። በጌታ በኢየሱስም እግዚአብሔር አምላክ እገለብጠዋለሁ ብሎኛል። ይህን መንፈስ እመተዋለሁ ብሎኛል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ኦርቶዶክስ ተዋሕዶ ቤተ ክርስቲያን ያላችሁ አባቶች የምንወዳችሁ የምናከብራችሁ እኛ እዚህ ቦታ በነጻነት እንድንናገር እንድንተነፍስ እናንተ ዋጋ ከፍላችኋል። እንወዳችኋለን፣ እናከብራችኋለን። ደግሞ submit እናደርጋለን፣ እንሰማችኋለን። ጸልዩ፣ በእግዚአብሔር ፊት ጸልዩ። Especially የኦርቶዶክስ ተዋሕዶ ቤተ ክርስቲያንን target አድርጎ የወጣ አውሬ አለ። ይሄ
ሰማችሁ? የኦርቶዶክስ ተዋሕዶ ቤተ ክርስቲያንን target አድርጎ የወጣ የመናፍስቱ ዓለም አሰራር አለ። ማንን? ኦርቶዶክስ ተዋሕዶ ቤተ ክርስቲያንን target ያደረገ።
ደግሞ አውሬ መንፈስ ከነገስታት በስተጀርባ የሚሰራ ነው። ከባለስልጣኖች በስተጀርባ የሚተጋ ነው። ቋንቋ ሊደበላልቅ ወጥቷል። ኦርቶዶክሳውያን በእግዚአብሔር ምሕረት በእግዚአብሔር ፍቅር ለምናችኋል፣ ጸልዩ። እናንተ ጋር ያለው የእግዚአብሔር መንፈስ ብርቱ ነው፣ ሰራተኛ ነው። ተአምራትን ማድረግ ያውቅበታል። የምታመልኩት አማኑኤል የድንግል ማርያም ልጅ ክርስቶስ ኢየሱስ፣ እልፍ አላፍ መላእክቶች በዙሪያው አሉት። እነ ሚካኤል እነ ገብርኤል አሉ፣ ተዋጊ መላእክቶች። ጸልዩ በእግዚአብሔር ፊት። Especially እነዚህ 60 ቀናቶች የጾም ጸሎት እንደመሆኗ መጠን ለኦርቶዶክስ ቤተ ክርስቲያን በእግዚአብሔር ፊት ንስሐ የምትገባበት የምትጸልይበት season እንደመሆኑ መጠን እንድትተጉ እንድትጸልዩ በእግዚአብሔር ምሕረትና ፍቅር እጠይቃችኋል። እናንተንም target ያደረገ ቋንቋችሁ ሊደበላልቅ እርስ በራሳችሁ ሊያባላችሁ የሚፈልግ አውሬ አለ። አንድ ቀንድ ያለው፣ አንድ ቀንድ ያለው መውጋት የሚፈልግ kingdom ኣችሁን destroy ማድረግ የሚፈልግ የመናፍስት
መልእክቱን በደንብ እንደሰማችሁ ተስፋ አደርጋለሁ። የአምላካችን የእግዚአብሔር ስም የተባረከ ይሁን። እስቲ ምንድን ነው happen ያደረገው?
ጉዳት ደርሷል።
ዜና ላይ ምን ተሰማ?
የአማራ ሚዲያ ኮርፖሬሽን በሰሜን ሸዋ ዞን የተለያዩ አካባቢዎች በሃይማኖትና በትምህርት ተቋማት ላይ የደረሰውን ጉዳት ተዘዋውሮ ተመልክቷል። የወደሙ ተቋማት መልሰው እንዲገነቡላቸው የአካባቢው ነዋሪዎች ጠይቀዋል። ኤልያስ ፈጠነ ዝርዝር አለው።
በዞኑ የኤፍራታና ግድም ወረዳ ቀወትና ሸዋሮቢት እንዲሁም አጎራባች አካባቢዎች የተፈጠረው አለመረጋጋት ለበርካታ ንብረት ውድመት መንስኤ ሆኗል። ከእነኚህ ተቋማት መካከል የሃይማኖት ተቋማትና ትምህርት ቤቶች ይገኙበታል።
ቤተ ክርስቲያንን ጊዮርጊስ፣ ቅዱስ ጊዮርጊስ ቤተ ክርስቲያን የሚባል ቦምብ ወርውረው ነው ያቃጠሉት።
ከትምህርት ቤት ጀምሮ ዘላቂ መፍትሄ እዚሁ ነው የምናስተምራቸው። የኦሮሞ ልጆች እያስተማረ ነው። የራሳቸው ልጆች የሚማሩበትን ትምህርት ቤት እኮ ነው የዘረፉት። ነገ ምንድነው ታዲያ ዋስትና? መረጃ ነገ ከየት ነው የሚመጣው? የተማሪ መረጃ ከየት ነው የሚመጣው? የመምህር መረጃ ከየት ነው የሚመጣው? ስለዚህ መንግስት ይሄንን እስከ መጨረሻው መፍትሄ አድርጎ ይችን ቦታ ላይ ካላስተካከላት ምንም ነገር የለም ለኛ።
አንድ ቃል የምናገረው ቃል ለምድር ለሰማይ፣ ቤተ ክርስቲያናችንም በ62 ዓመተ ምህረት የተመሰረተ ቅዱስ ጊዮርጊስ ተቃጥሏል። እኛም ነደናል፣ ተቃጥለናል።
አሁን የምንገኘው በጀውሃ መሀል ከተማ ውስጥ ቅዱስ ጊዮርጊስ ቤተ ክርስቲያን ውስጥ ነው። ይሄ ቤተ ክርስቲያን በ1962 ዓመተ ምህረት የተገነባ ጥንታዊ ቤተ ክርስቲያን እንደሆነ የአካባቢው ነዋሪዎች ይናገራሉ። ይሁን እንጂ ከሰሞኑ በነበረው ጥቃት ቤተ ክርስቲያኑ ሙሉ በሙሉ በሚባል ሁኔታ ወድሟል።
ከውስጥም በመቅደስ ውስጥ የነበሩ ታቦታትም ጭምር ስለመወሰዳቸው ሶስት ታቦታት የአካባቢው ሰዎች ይናገራሉ። እዚህ አካባቢ ደግሞ የቤተ መቅደሱ ላይ ለአገልግሎት ሲጠቀሙባቸው የነበሩ ለምሳሌ እንደዚህ የመስቀል ስባሪዎችም ጭምር አግኝተናል። ከዛ ባለፈ ደግሞ ጣሪያው እንደምናየው ሙሉ በሙሉ ወድሟል። ቤተክርስቲያኑ ሙሉ በሙሉ ከጥቅም ውጭ ሆኗል ማለት ይቻላል። ይህንን በመሰለ መንገድ ውድመት የደረሰባቸው የግለሰብ ቤቶችና ሌሎች ተቋማትም እጅግ በርካታ መሆናቸውን እኛ በነበረን ቆይታ እየተመለከትን ያለ ነው።
ዲያቆን ዮሴፍ አለሙ የጀውሃ ጊዮርጊስ ቤተ ክርስቲያን አገልጋይ ሲሆኑ ቤተ ክርስቲያኑ የተቃጠለበትን ሁነት ያስታውሳሉ።
መጋቢት 12 ቀን 11 ሰዓት ላይ ምሽት መጥቼ ተሳልሜ ወደ ቤት ነው የሄድኩት እና ቤቴ በዚህ 150 ሜትር ርቀት ላይ ነው። እና ጥቃቱ ሲፈጸም ጠዋት ላይ ነው ድንገት ጥይት የተተኮሰው። ጥይቱ ሲተኮስ በቅርብ ርቀት ከኛ አካባቢ ላይ አንድ ልጅ በአንድ ጥይት አንድ ልጅ ነው የሞተው። ከዛ በኋላ ጥይቱ ብዙም የጥይት ሩምታ የለም፣ ቆሟል። ግን ከተወሰነ ሰዓት በኋላ ከ6 ሰዓት በኋላ ደግሞ ተከታታይ የሆነ ተኩስ ተከፍቷል።
ይህ እግዚአብሔር ቃል ነው እንደዚህ የተቃጠለው። ስለ እውነት ይህን ፍርድ እኔ ለእግዚአብሔር ነው የምሰጠው። ስለነበረ መስዋዕትነት የሰው ልጅ በአማራነቱ አንድ ማዕተብን አልበጥስም ብሎ በገጀራ አጋድሞ ነው እዚህ ያረዷቸው። ትልቁን ቄስ ድምፀ ወርቁ የሚባሉት የዚህ ደብር አስተዳዳሪ ነበሩ። ትልቅ አባት ናቸው። ከዚያ ወጥተው ነው አንገታቸውን በገጀራ ያረዷቸው። እያባረሩ ማቴማቴውን በጥይት የእኔ ቢጤዎች አልቀሩም፣ ዘበኛው አልቀርም።
ከሰሞኑ በነበረው ጥቃት የንብረት ውድመትና የሕይወት መጥፋት ካስተናገዱ ቦታዎች መካከል አንደኛው አሁን የምንገኝበት ወሰን ቁርቁር ተብሎ የሚጠራው ቦታ ይጠቀሳል። ይሄ ቦታ እንግዲህ እኛ የምንገኝበት ትምህርት ቤት ጨምሮ፣ የመጀመሪያ ደረጃ ትምህርት ቤት ጨምሮ ሙሉ በሙሉ ሊባል በሚችል ሁኔታ ከጥቅም ውጭ ሆኖ ተመልክተናል።
እነኚህ የወደሙ ተቋማት በአጭር ጊዜ ተገንብተው ወደ ቀደመ አገልግሎታቸው እንዲመለሱ የአማራ ሚዲያ ኮርፖሬት ያነጋገራቸው ወገኖች ጠይቀዋል። ኤልያስ ፈጠነ ካጣዬ።
እግዚአብሔር መልካምና መልካም አምላክ ነው። እግዚአብሔር ይዋሽ ዘንድ ሰው አይደለም። ጌታ ኢየሱስ የተባረከ ይሁን። እንግዲህ እኛ የምናመልከው አምላክ እንደዚህ አይነት አምላክ ነው። ይሄ prophecy ሲመጣ፣ ይሄ መልእክት ሲመጣ ምንም ነገር አልነበረም። ሁሉ ሰላም ነበር። ሁሉ ሰላም። ሰው ይወጣል፣ ይገባል፣ እየበላ እየጠጣ ነው። ምንም ነገር አልነበረም። ግን የእግዚአብሔር መንፈስ በሚገርም ሁኔታ 3 ወር ሳይሞላ ምልክት ታያለ። By the way ይሄ የአሁኑ message ነው፣ calling ነው፣ ምልክት ነው። እኔ ከባድ ነገር አይቻለሁ። አንገት የሚያስደፋ ነገር አይቻለሁ። ምድሪቷ ላይ የሰው ደም እንደ ጎርፍ ሲፈስ አይቻለሁ። እግዚአብሔር አምላክ በቃ እንዲለን፣ እግዚአብሔር ጣልቃ እንዲገባ የማገለግለው የሰማይ አምላክ ያው እግዚአብሔር ምስክሬ ነው። በ army መካከል እርስ በእርስ army ው ራሱ የኢትዮጵያ army እርስ በርሱ ሲባላ አይቻለሁ። እንደ guerrilla fighter ማለት ነው። እርስ በርስ ወታደር ሲጫረስ ተመልክቻለሁ። ከባድ ራእይ የሰማይ አምላክ እግዚአብሔር አሳይቶኛል። እግዚአብሔር በቃ እንዲል፣ ጣልቃ እንዲገባ፣ በር እንዲሰብር፣ ሆስፒታሎች ጠበው የሰው ልጅ እንደ ተራ እንደ trash ሬሳ አስፓልት ላይ መንገድ ላይ ሲወድቅ አይቻለሁ። ይሄ ሰው አልገባውም። እየሆነ ያለው ከመናፍስቱ ዓለም ነው፣ ከጨለማው ዓለም ነው፣ ከ demon kingdom ነው። ሰው አሁን physically ካለበት ማንነት ወጥቶ መንፈሳዊ ዓለምን understand ማድረግ አለበት። Success ም ድልም success ም ማሸነፍም መሸነፍም ያለው መንፈሳዊ ዓለም ላይ ነው። ስለዚህ መንፈሳዊ ዓለም ላይ እየተካሄደ ያለውን መንፈሳዊ ጦርነት ድል እስካላደረግን ድረስ ምድር ላይ ያለውን ነገር ማሸነፍ በፍጹም አይቻልም። እግዚአብሔር ጣልቃ እንዲገባ ስለ ምድራችን መጸለይ አለብን። እግዚአብሔር አምላክ በሚገርም ሁኔታ እየተናገረ ነው። ምንም ነገር የለም። እኔ prophecy ውን ሳመጣ የዛሬ 8 ቀን 9 ቀን ንፋስ የለም፣ ደመና የለም። ግን እግዚአብሔር በደንብ ተናገረ። ሰሜን ብሎ እግዚአብሔር ተናገረ። የሃይማኖት ጦርነት አለ ጌታ፣ እልቂት አለ እግዚአብሔር፣ ምልክቱን ታያላችሁ አለ እግዚአብሔር። እግዚአብሔር ምን ያህል ታማኝ እንደሆነ፣ እግዚአብሔር አንበሳ አጋሳ የማይፈራ ማን ነው? እግዚአብሔር ተናገረ፣ ትንቢትንስ የማይናገር ማን ነው ይላል አሞጽ ሲናገር። ስለዚህ እግዚአብሔር በዘመናት ሁሉ መካከል ይናገራል። ከኛ በፊት በነበሩ አባቶች፣ በነቢያቶች፣ በሐዋርያት እግዚአብሔር ተናግሯል። እግዚአብሔር ደግሞ በዚህ ዘመንም እውነተኛ ባሮች ካሉ በባሪዎቹ ይናገራል።
እኔ ይህንን message ሳመጣ ሕያው ጌታ ምስክሬ ከ200 በላይ inbox ስድብ፣ ግን ምንም ትከሻዬ ሰፊ ነው እንዳልኳችሁ። እኔ እግዚአብሔር ሳይናገረኝ አንድም ቀን message ተናግሬ አላውቅም። ግን ብዙ ጊዜ እንደምነግራችሁ message ኦችን ተናግሬ message ኦች እንዲፈጸሙ እኔ አልፈልግም። የምናገራቸው ሜሴጆች ሁሉ እግዚአብሔር ጣልቃ ገብቶ ሜሴጆች እንዲከሽፉ ነበር የምፈልገው። ግን እግዚአብሔር ምን አለ? ምልክት አለ። ምልክት፣ ይሄ ምልክት ነው። ምልክት፣ ምልክት፣ ምልክት። 3 ወሩ ከመምጣቱ፣ የመከራ የምጡ የእልቂቱ 3 ወር ከመምጣቱ በፊት ምልክትን ታያላችሁ። የሃይማኖት ጦርነት ምልክት አለ እግዚአብሔር። ይኸው የአማራ ሚዲያ ነው የዘገበው። አሁን ዛሬ 12 ሰዓት ነው የዘገቡት። ከ social media ላይ አውርጄ ከ YouTube ላይ ነው ያሳየኋችሁ። እግዚአብሔር ታማኝ ነው። አምላክህ እግዚአብሔር እንደሚባላ እሳት ሆኖ በፊትህ ያልፋል። እግዚአብሔር አልፎ ነገራችሁን ይነካል። እግዚአብሔር ጣልቃ ይገባል። እግዚአብሔር ቀንበርን ይሰብራል። ጆሮ ያለው ትውልድ ካለ ይስማ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ትውልድ ካለ ይስማ። በጌታ ቀን በመንፈስ ነበርኩ እንዳለ ያ የእግዚአብሔር ባሪያ every single day in spirit ከእግዚአብሔር ድምፅ መስማት አለብን። እግዚአብሔር እንደገና በቤተ ክርስቲያን ላይ ጣልቃ እንዲገባ፣ እግዚአብሔር እንደገና እግዚአብሔር መታሰብ እንዲያደርግላት፣ እግዚአብሔር እንደገና እንባዋን እንዲያብስ፣ ቀንበሯን እንዲሰብር፣ ሸለቋን እንዲሞላ፣ እግዚአብሔር በቃ እንዲል መጸለይ አለብን። ባላችሁበት ምድር ባላችሁበት ሀገር ጸልዩ ስለ ምድራችሁ፣ ስለ ኢትዮጵያ። እናንተ ምናልባት personally አሜሪካ፣ ካናዳ፣ አውሮፓ የተለያየ ምድር ትሆኑ ይሆናል። ዘሮቻችሁ እዚህ ናቸው። ቤተሰቦቻችሁ እዚህ ናቸው። ምናልባት ባሎቻችሁ፣ ልጆቻችሁ እዚህ ናቸው። ለነሱ ማምለጥ እንዲሆን already the last universe destiny time ላይ ያለ ነው። ዓለም በመናፍስቱ ዓለም እየታመሰች ያለችበት ዘመን ነው። በዚህ ዘመን ማምለጥ የሚቻለው ከክርስቶስ ኢየሱስ ጋር ብቻ ህብረት አድርገን ነው። መሻገር የምንችለው፣ ማምለጥ የምንችለው ከእርሱ ጋር ስንስማማ ብቻ ነው። ኢየሱስ ክርስቶስ ጌታ ነው። መጽሐፍ ሲናገር ዘሌዋውያን ምዕራፍ 9 ቁጥር 24 ላይ እሳት ከእግዚአብሔር ዘንድ ወጣ የሚል ቃል አለ። እሳት ከእግዚአብሔር ዘንድ ወጣ፣ በመሰዊያ ላይ የሚቃጠለውንም መስዋዕቱን ስቡን በላ ይላል። ኢየሱስ ክርስቶስ ጌታ ነው። ዛሬ በኢትዮጵያ በአራቱም ማዕዘን ላይ መለኮታዊውን የእግዚአብሔርን እሳት ነው የምጠራው። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር አምላክ ይሄ ቃርሚያ በእሳት እንደሚቃጠል፣ ጭድ በጭቃ እንደሚረገጥ መናፍስቱን ዓለም አሰራር እግዚአብሔር አምላክ እንዲያጠፋ፣ እግዚአብሔር በመለኮት እሳት እንዲበላው፣ በትንሣኤው ጉልበት እንዲመታ፣ እግዚአብሔር አምላክ ታላቅን ነገር እንዲያደርግ፣ እንባችንን እንዲያብስ፣ ለነገስታቶች ማስተዋልን እንዲሰጥ፣ እግዚአብሔር በቃ እንዲለን፣ በእያንዳንዱ ነገራችን ላይ እግዚአብሔር ጣልቃ እንዲገባ ኢየሱስ ክርስቶስ ጌታ ነው። የኪዳን ሕዝብን እግዚአብሔር ከባርነት ካወጣ በኋላ ያ ልበ ደንዳናው ፈርዖን እንደገና እኮ ራሱን restore አድርጎ አድሶ የዕብራውያንን ፈለግ ተከትሎ እስከ ኤርትራ እስከ ቀይ ባህር ድረስ ያሳድዳቸው ነበር ይላል። ነገር ግን መጽሐፍ ሲናገር በዛች ሌሊት እግዚአብሔር አምላክ በግብፃውያንና በዕብራውያን መካከል ልዩነትን አደረገ ይላል። በዛኛው ወገን ጨለማ ነበረ፣ በዚህኛው ደግሞ ወገን ብርሃን ነበር ይላል። ኢየሱስ ክርስቶስ ጌታ ነው። የሚገርም እኮ ነው። የሚዳሰስ ጨለማ አደረገ ይላል። ጠላቶች የኪዳን ሕዝብን አስጨንቀው ሊያጠፏቸው ፈረስና ፈረሰኛው ከነሰረገላው ጦር መሳሪያቸውን ታጥቀው በመጡ ጊዜ እግዚአብሔር የኤርትራን ባህር ከፍሎ የኪዳን ሕዝብን እስኪያሻግር ድረስ፣ ወዳየላቸው ወደ ተስፋይቱ ምድር እስኪያስገባ ድረስ እግዚአብሔር በዛች ሌሊት በዕብራውያንና በግብፅ መካከል እግዚአብሔር በብርሃን ጣልቃ ገባ። ኧረ ኢየሱስ ጌታ ነው። እዚህ መንደር ብርሃን ነው፣ እዛ መንደር ጨለማ ነው። እዚህ መንደር ህይወት ነው፣ እዛ መንደር ሞት ነው። እዚህ መንደር መሻገር ነው፣ እዛኛው መንደር መስመጥ ነበር። ኢየሱስ ጌታ ነው። መስመጥ ነበረ። የሚታይ የሚዳሰስ ጨለማ ነበር። እግዚአብሔር በመካከላቸው ለየ። እግዚአብሔር ልዩነትን አደረገ። እግዚአብሔር ጣልቃ ገባ። መለኮት ነው ጣልቃ የገባው። ሰማይ ነው ዝቅ ያለው። ኢየሱስ ክርስቶስ ጌታ። በቃ መገፋታቸውን አይቷል። መከራውን ተመልክቷል። ሐዘናቸውን አይቷል። እግዚአብሔር እንባቸውን ሊያብስ ከዙፋኑ ላይ ተነስቷል። ይህ የፈርዖን መንፈስ፣ አስጨናቂ መንፈስ፣ ገዢ ነኝ የሚል መንፈስ፣ ባሪያ አረጋለሁ፣ ጉልበትን እበዘብዛለሁ የሚል መንፈስ ተከትሎ ከግብፅ ምድር ወጥቶ እስከ ኤርትራ እስከ ቀይ ባህር ድረስ መጥቷል። ተከትሏቸው ግን አልቻለም። የመጨረሻዋ ሰከንድ ላይ እግዚአብሔር ጣልቃ ገባ። ዛሬ እነግራችኋለሁ፣ ትዳራችሁን የሚያሳድድ ይሄ የፈርዖን spirit፣ ቢዝነሳችሁን እንዲጨነግፍ የሚያደርግ፣ ልጆቻችሁን የሚያሳድድ፣ ህይወታችሁ ላይ እየተመላለሰ እየመጣ ጠባሳን የሚያስቀምጠውን እግዚአብሔር አምላክ በቃ ይለዋል። እግዚአብሔር አልፎ ይሰራል ዛሬ በኢየሱስ ስም።
ለየእግዚአብሔር የእግዚአብሔር ቃል ሲናገር በሚገርም ሁኔታ ዘጸአት ምዕራፍ 14 ቁጥር 24 ላይ ንጋትም በሆነ ጊዜ ይላል። ኢየሱስ ጌታ ነው። ንጋትም በሆነ ጊዜ እግዚአብሔር ይልና ራሱ እግዚአብሔር በእሳትና በደመና አምድ ሆኖ የግብፅን ሰራዊት ተመለከታቸው ይላል። እግዚአብሔር ንጋትም በሆነ ተመለከታቸው ይላል። ተመለከታቸው። ኢየሱስ ክርስቶስ ጌታ ነው። ንጋትም በሆነ ጊዜ እግዚአብሔር በእሳትና በደመና አምድ ሆኖ የግብፅን ሰራዊት ተመለከተ። ክፋታቸውን አየ፣ አመፃቸውን አየ፣ በልባቸው ያለውን ትዕቢት ተመለከተ። እግዚአብሔር የመጡበትን spirit ኣቸውን አየና ዝም አላለም። ኢየሱስ ክርስቶስ ጌታ ነው። ማሉዲ ካማራባሺ ካራላቦራ ላባሃዳና ማጋራላቦስ። ዛሬ በጌታ በኢየሱስ ስም ጠላቶቻችንን የሚያዋርድ፣ ክፎችን የሚመታ፣ የመናፍስቱን ዓለም የሚጠርግ የልዑል እግዚአብሔር መንፈስ በጌታ በኢየሱስ ስም በእናንተ ላይ ይገለጣል። እጁ በእናንተ ላይ ትመጣለች። ክብሩ በእናንተ ላይ ይመጣል። መንፈሱ በእናንተ ላይ ይመጣል። ኃይሉ በእናንተ ላይ ይመጣል። እግዚአብሔርም በእሳት በሲና ተራራ ላይ ስለወረደበት የሲና ተራራ ይጨስ ነበር ተብሎ እንደተጻፈ እግዚአብሔር አምላክ በጌታ በኢየሱስ ክርስቶስ ፊት ሆኜ ነው ይህንን የእውነት ቃል የምናገረው። እግዚአብሔር እንደገና እግዚአብሔር ምድራችንን ስለሚያስባት፣ ቀንበርን ስለሚሰብር እርግጠኛ ሆኜ ነው የምነግራችሁ፣ ከእግዚአብሔር ከሆነው ድምፅ ስለማወራችሁ ማለት ነው። አሁን የምታዩት ይሄ አምባሩ የጠፋ፣ ይሄ የጠበበ፣ ይሄ በጣም ቆሻሻው ነገር ተጠርጎ እንዳለፈ ውሃ መከራችንን እግዚአብሔር የሚያስረሳበት ዘመን ሩቅ አይደለም። እግዚአብሔር የዚችን ምድር ትንሣኤ የሚያፋጥንበት ወራትና ዓመታት ሩቅ አይደለም። ኢየሱስ ክርስቶስ ጌታ ነው። ጥቂት ጊዜ ነው። ጥቂት ጊዜ ነው። እግዚአብሔር ከዙፋኑ ላይ ተነስቷል። እግዚአብሔር ያንዳንዱን ነገር መስመር ያስይዛል። Already ከሰገባ ውስጥ የእግዚአብሔር ሰይፍ ወጥታለች። እግዚአብሔር ቤተ መቅደሱን ያጠራል። እግዚአብሔር ቤተ መንግስቱንም ያጠራል። እግዚአብሔር church ኦችን ያጠራል። እግዚአብሔር individual በየግለሰቡ ቤት እግዚአብሔር አምላክ ከርሱን ያጠራል። ይቺ ምድር የደም ምድር አትሆንም፣ አቄልዳማ አትሆንም። እግዚአብሔር በእያንዳንዱ ሴክተር ላይ ጣልቃ ይገባል። እንደ ተስፋው ቃል ምድሪቷ እጆቿን ወደ ሰማይ አምላክ እግዚአብሔር የምትዘረጋበት ዘመን ሩቅ አይሆንም። እግዚአብሔር አምላክ እንግዳን ነገር ያደርጋል። አባቴና አምላኬ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስምና ስልጣን እጸልያለሁ። በቃ እንድትለን፣ ይሄ ቀንበር እንዲሰበር፣ ስራቶች እንዲበጣጠሱ፣ ሸለቋ በናዝሬቱ ጌታ በኢየሱስ ስም እጸልያለሁ። እዚህ ስልኬ ላይ አትደውሉ። እግዚአብሔር አምላክ ዘመናችሁን ይባርክ። ጥቂት ደቂቃ ስለ ምድራችን ልጸልይ። ከዛ ይኸው ያዘጋጀው ስልክ አለ፣ ደውሉልኝ። አሁኑኑ ጸልይላችኋለሁ፣ ለእናንተ በግለሰብ ደረጃ ማለት ነው። አባቴና አምላኬ እግዚአብሔር ሆይ፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስምና ስልጣን ምድሪቷን በደም እንሸፍናለን። አራቱንም የምድሪቷን አቅጣጫ በክርስቶስ ኢየሱስ ደም እንሰውራለን። ለዘላለም የተሰወረች ትሁን። እቺን ምድር እግዚአብሔር ሊበቀል የሚፈልግ የመናፍስቱ ዓለም በስምህ ጉልበት የተመታ ይሁን። የጨለማው ዓለም በኢየሱስ ስም የተመታ ይሁን። ስልክ ማስተናገድ እጀምራለሁ። ጸልያለሁ። Hello፣
Hello፣
ሰላም ላንቺ ይሁን። እንደምን ነሽ?
እግዚአብሔር ይመስገን ሰላም ይብዛ።
እግዚአብሔር የተባረከ ይሁን።
አሜን።
እግዚአብሔር መልካም ነው። Live ላይ ሆነሽ ነው?
አዎ፣ እግዚአብሔር።
የኔ ድምፅ ይሰማኛልና live ላይ የምታየውን ድምፅ ከቀነስሽው ጸልይልሻለሁ።
እሺ፣ ቀንሻለሁ። እሺ።
አባቴና አምላኬ እግዚአብሔር ሆይ፣ በጌታ በኢየሱስ ስም እጸልያለሁ።
አሜን።
እጅ ክብር፣ እሳት፣ መንፈስ በእሷ ላይ እንዲሆን እጸልያለሁ።
አሜን።
በናዝሬቱ ጌታ በኢየሱስ ስም የሚቋቋማት የትኛውም ቀንበር በኢየሱስ ስም የተሰበረ ይሁን።
አሜን።
እስራቶች ይበጣጠሱ።
አሜን።
በጌታ አሉ ካዲቫኒያ ሶክሮቦ ሺብራላቦዳስ ወጥመዱ ተሰበረሁ እኛም አመለጥ። እግዚአብሔር አምላክ ጨለማን ገፈፍኩ ይለኛል።
አሜን።
ከያዕቆብ ኮከብ ይወጣል ተብሎ እንደተጻፈ የሰማይ አምላክ እግዚአብሔር ለምልክት ከጨለማው ዓለም፣ ከዛኛው kingdom፣ ከ antichrist spirit ጎትቶ ያወጣሽ የቃል ኪዳን ልጅ ነሽ አንቺ።
አሜን። አሜን።
ትክክል ነው የምናገረው?
እውነት ነው፣ እውነት ነው።
የሰማይ አምላክ እግዚአብሔር ከዛኛው ዓለም፣ ከጨለማው ዓለም እግዚአብሔር ለተአምራት እግዚአብሔር ነው በተአምራት ጎትቶ ያወጣሽ።
እውነት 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 አሜን። እውነት ነው።
የሰማይ አምላክ እግዚአብሔር አሁን ደግሞ ለቀሩ ላንቺ ዘሮች ሁሉ መድኃኒት ያደርግሻል።
አሜን። አሜን።
ያው እኔ ልክ ይህን ስልክ ሳስተናግድ ወጥመዱ ተሰበረሁ፣ እግዚአብሔር ወጥመድን ሰብሬ አለኝ።
ሃሌሉያ።
በተአምራት ያዳንኳት ያስመለጥኳት የቃል ኪዳን ልጄ ናት አለ።
አሜን።
አሜን።
በጌታ በኢየሱስ ክርስቶስ ስምና ስልጣን እዛኛው ዓለም ላሉ ብርሃን ሆነሽ እንድትገለጪ የነቢያትን መንፈስ እኔ ባንቺ ላይ እጠራለሁ።
አሜን። አሜን።
የክብርን መንፈስ ባንቺ ላይ እጠራለሁ።
አሜን።
እስቲ ጩይና ወርሳቸዋለሁ በይ።
እወርሳቸዋለሁ።
አንድም አይቀረኝም በይ።
አንድም አይቀረኝም።
አዎ፣ ኢየሱስ ክርስቶስ ጌታ ነው። እግዚአብሔር አምላክ የገዢነትን መንፈስ ባንቺ ላይ አስቀምጧል።
አሜን።
በናዝሬቱ ጌታ በኢየሱስ ክርስቶስ ስምና ስልጣን የ antichrist spirit በአንቺ እጅ ላይ ሲቀልጥ አያለሁ።
አሜን። አሜን።
በጌታ በኢየሱስ ስም ብዙዎችን ከእስልምና ስታመጫ አያለሁ።
አሜን።
ለብዙዎች በረከት ሆነሽ ስትገለጫ አያለሁ።
አሜን።
እግዚአብሔር አምላክ ምስክሬ፣ ይኸውልሽ የሰማይ አምላክ እግዚአብሔር የቃል ኪዳን ልጄ ናት አለኝ።
አሜን።
በተአምራት ነው ያመጣኋት አለኝ።
አሜን።
ብዙዎችን ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ ከሲኦል ወደ ዘላለም ሕይወት በእሷ በኩል እናጠቃለሁ አለኝ።
አሜን።
እግዚአብሔር አምላክ ኦ መንፈስ ቅዱስ አመሰግንሃለሁ። በጌታ በኢየሱስ ክርስቶስ ስምና ስልጣን ምን አያለው? ይሄ እንደዚህ ተሰብስበው ጫት እየቃሙ ቱፍታ የሚያደርጉ የሆነ ዘር ግንድ አያለው። የሰማይ አምላክ እግዚአብሔር በጌታ በኢየሱስ ስም እነዚህን አስገዛልሻለሁ ይላል።
አዎ። አሜን።
የተሰራው ድግምት ፈርሷል።
አሜን።
መተታቸው ፈርሷል።
አሜን።
መገፋትሽ ለመልካም ሆኖልሻል። እግዚአብሔር አምላክ በኢየሱስ ስም ከአንቺ ጋር ነው።
አሜን።
ሙሐመድ ምንድን ነው?
አባቴ ነው።
ሙሐመድ አባትሽ ነው። ፓኖሲ ካዲያ ሶኮሞር ዳካባያ ፔና ሲካላቫኒያ ሞሳካባያ ታኖሲ ካባር ዳካቦሺ ካባባባያ።
አዎ። ሃሌሉያ።
ሙሐመድ ያንቺ አባት ነው። ኢየሱስ ጌታ አባትሽ ነው ሙሐመድ አይደል?
አዎ አዎ። አባቴ አዎ።
ለእነዚህ ሰዎች የመዳን ምክንያት በኢየሱስ ስም ትሆኛለሽ።
አሜን።
ብዙዎችን ትወርሻለሽ።
አሜን።
አምላኬ እግዚአብሔር እንደ ኃያልና እንደ ጨካኝ ከአንቺ ጋር ነው።
አሜን።
የትኛውም ጨለማ የተገፈፈ ይሁን፣ እስራቶች ይበጣጠሱ፣ የእርግማን መንፈስ ይመታ።
አሜን። አሜን። አሜን።
ይሄንን የወሎ ምድርን በኢየሱስ ስም አስገዛውልሽ።
አሜን። ሃሌሉያ።
የወሎን ምድር በኢየሱስ ስም አስገዛውልሽ።
አሜን።
በናዝሬቱ ጌታ በኢየሱስ ስም እግዚአብሔር አምላክ ምርኮሽን እመልሳለሁ ይላል።
አሜን። አሜን።
ምርኮሽን እመልሳለሁ፣ የእጆችሽን ስራ እባርካለሁ።
እሰይ አሜን።
ስደት አይሆንም።
አሜን።
ጉልበትሽን ክፉ አውሬ አይበላውም።
አሜን።
እግዚአብሔር አምላክ ጥቂቱን ነገር አበዛለሁ ይልሻል። In Jesus mighty name።
አሜን። ሃሌሉያ።
የሚበዛ ነገር አያለው። ጥቂት ነገር ባዶ ነገር ነው። እግዚአብሔር ግን ባዶውን ነገር ያበዛዋል።
አሜን።
እግዚአብሔር እንደ ኃያልና እንደ ጨካኝ ካንቺ ጋር ነው።
አሜን። አሜን።
በጌታ በኢየሱስ ስም እስቲ ወገብሽን ያዢ ባክሽ፣ ግድ የለሽም።
እሺ ይዣለሁ።
የው እግዚአብሔር አምላክ ምስክሬ፣ የወርቅ ቀበቶ በወገቧ ላይ የገባላትን ሴት እመለከታለሁ።
ማዳ ላቦ አሜን።
እግዚአብሔር አምላክ ይህን የወርቅ ቀበቶ እያሳየኝ ይሄ ቃል ኪዳኔ ነው ይለኛል።
አሜን።
በጌታ በኢየሱስ ስም ልጄን አስታጥቂያታለሁ ይለኛል።
አሜን። አሜን።
ዚና አዶር ዶሞ ሲክራባሺ ባባባራ ላቦራ ላባሃዳስ ኢላሃዶ ሶኮሞር ዳኪቪኒ አሞሶ ኮቦሺ ባባባባያ ዘሄቤቤቤ ሳካቦስ ሳካባያ ኢላሃዶይ ሳማርዶ ኮሞስ ፓኖሲ ካዲያቦሳ።
ማዳ ጄኔሌ ባራላቦ አሜን። አሜን። ማዳዳ ጄኔሌ ባራላቦ ሀጄኔሌ ቦሮሎቦ ራላቦ ማዳዳ ሳንቴሬሌ ቤጄኔሌ ሬባጃና ላባዳና ላቦ ራባሐጄኔሌ ቦዳና ላባ አሜን።
እሳት ባንቺ ላይ ገባውን እሳት ገባ በኢየሱስ ስም።
አሜን።
የነቢያትን መንፈስ አካፈልኩሽ።
አሜን።
የትንቢት መንፈስ አካፈልኩሽ።
አሜን።
የበቀልን መንፈስ አካፈልኩሽ።
አሜን።
በእኔ ላይ ያለ ቅባት ባንቺ ላይ በእጥፍ ይምጣ።
አሜን።
በኢየሱስ ስም በእሳት ቅባት ተገለጪ።
አሜን።
በብልጫ መንፈስ ተገለጪ።
አሜን።
በልዩነት መንፈስ ተገለጪ።
አሜን።
በቅድስና መንፈስ ተገለጪ።
አሜን።
በኢየሱስ ስም እሳት ይግባብሽ።
አሜን።
እሳት ይግባብሽ።
አሜን።
እሳት ይግባብሽ።
አሜን።
እንዲህ የጸለይኩኝ አደገኛ የሆነ የመንፈስ ቅዱስ ሙላት በላይሽ ላይ እየመጣ ያለው ብዙ ጊዜ ቀባኝ ትላለች አለኝ ጌታ።
አሜን። ማዳ Yes, እውነት
የበቀል ቅባት እፈልጋለሁ ትያለሽ።
እውነት ነው።
የሰማይ አምላክ እግዚአብሔር አሁን አይኖቿን እከፍታለሁ ይለኛል።
አሜን።
አሁን መንፈሳዊ ድምፆችን መስማት ትጀምራለች ይለኛል።
አሜን።
የተራራ ከፍታ የወንዝ ሙላት የማይገድበው የሰማይ አምላክ እግዚአብሔር አሁን ተአምራትን ያደርጋል።
አሜን።
በጌታ በኢየሱስም 2 ደቂቃ በልሳኖች ጸልይ፣ እላይሽ ላይ እሳት አሁን ያልፋል።
አሜን።
እሳት
ማዳጃና ላቦታ ሳራ ላቫጄኔ ሌቦስ ማዳዳ ጄኔ ሌቫዳና ላቡሁራ ላቫጄኔ ሌቬታና ላቦሳ ሬቫጃና ላባሃቱካራ ላቫጄኔ ሌቫዳና ላባዬ ማዳዳ ሳንታራ ላቦሆጄኔ ሌቬዴኔ ላባራ ላቦሳ ማዳጄኔ ላባሃዳና ላቫጃና ሌቬዴኔ ላቡራ ላባሃሳ ማዳዳዳ ሳንታራ ላቦጆኖ ሎቦ ዶኖ ሎቦ ራላባሃጄኔ ሌቬዲና ላቦስ ማዳዳ ሳንታራ ላቦ ጆኖ ሎቦ ዶኖ ሎቦስ ሬቬጄኔ ሌቫሃዳና ላቦስ ማዳዳዳዳዳ ሮባጃና ላባሃ ማዳዳዳዳ ሳንታራ ላባጄኔ ሌቦሳ ራባጃና ላቦሆሮ ሎቦ ጆኖ ሎቦ
yes yes እሳት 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 የበቀል መንፈስ ይግባባት። Yes, yes ይው ገባ የእግዚአብሔር መንፈስ። Wow, yes, yes ፓኖሲ ካማንዳ ፓኖሴ ኤላሃዶይካ ሞርዲና ቫኒያሞስ yes እሳት አስተላለፍኩባት። Yes፣ እሳት፣ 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 እሳት! ይኸው ገባ፣ ገባ የእግዚአብሔር መንፈስ። Yes። ያዟት፣ አጠገቧ ሰው ካላችሁ ደግፏት፣ በኢየሱስ ስም ያዟት። ወንድሜ ያዛት፣ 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 ጠብቋት። እየሰማሁህ ነው፣ ይሰማኛል። ጠብቋት። አስተላልፎ ያለ እግዚአብሔር መንፈስ፣ አደገኛ መንፈስ ወደ አንተ ሁሉ እያለፈ ነው። የእግዚአብሔር ቅባት ወደ አንተ ሁሉ እየመጣ ነው። ኢየሱስ ጌታ። ዛሬ ለዚህ ቤት መዳን ሆነ። የነቢያት መንፈስ ገባ ቤታችሁ ላይ። Yes፣ ፓና ሳካቲያሞ ሳካፓያ አቶይ ካማሶ። Yes፣ አስተላለፍኩባቸው፣ አካፈልኳቸው፣ እሳት አካፍያቸዋል። አካባቢያቸውን ይውረሱ፣ በበቀል ቅባት ይነሱ። ዛሬ ለዚህ ቤት መዳን ሆነ፣ ማምለጥ ሆነ። ይሄን እየተናገርኩኝ እግዚአብሔር አምላክ ምስክር፣ ዕዳ ሲሰረዝ አየሁ። ዕዳ ተሰረዘ። በኢየሱስ ስም እጃችሁ ላይ supernatural የሆነ የእግዚአብሔር መለኮታዊ በረከት ገባ። የእግዚአብሔር መንፈስ ፌቨን ይለኛል። ፌቨን ማናት? ይኸው ከዚህ ሰከንድ ጀምሮ ፌቨን የምትባይ ሴት የቃል ኪዳን ልጅ ነሽ። እግዚአብሔር ሙሐመድ አባቷን አለኝ መንፈስ ቅዱስ ጌታ እግዚአብሔር ለብዙዎች በረከት ሆነሽ በኢየሱስ ስም ተገለጥሽ።
አሜን።
እግዚአብሔር አምላክ የእጆቻችሁን ስራ ይባርካል። ከቢዝነስ ነው ማየው በመንፈሴ ቢዝነስ። እግዚአብሔር ጥቂቱን ነገር ያበዛዋል። ወደ business join አድርጉ። እግዚአብሔር አምላክ ለብዙዎች በረከት ያደርጋችኋል።
አሜን።
በጌታ በኢየሱስ ስም ባርኪያችኋለሁ።
አሜን።
የሚቋቋማችሁ ሁሉ።